መጀመሪያ ትነጋገራለህ፣ መነሻ መዳረሻ ግን ለመደራደር ነው። ስለፈለገ ነው ያነጋገሩት፣ ሳይፈልግ አያነጋግሩትም። አንድ ሁለተኛ አገዛዙ ፈልጎት ነው። Definitely አገዛዙ አሁን የሚፈልግበት ሁኔታ ላይ ደርሷል። እንደኔ ይሄ ውይይት የሚበሉት ድርድር በአገዛዙ ፍላጎትና በእስክንድር ፍላጎት የተደረገ ይመስለኛል። ይሄ እንግዲህ የኔ መደምደሚያ ነው፣ አሁን ሁሉ ዙሪያውን ሳየው ማለት ነው እንጂ ለትግሉ ዓላማ ማስፈጸሚያነት ወይም ደግሞ መጀመሪያ ተነሳንለት የሚሉት የአማራ ትግል እና ለትግሉ መነሻ የሆኑ የአማራ ጥያቄዎችን ያስመልሳል ብለው የገቡበት ትግል አይደለም። ይሄን የምልበት ምክንያት አለ። አገዛዙ ለምንድን ነው ይፈልገዋል ምለው? አገዛዙ በአሁኑ ጊዜ እንዲህ አይነት ነገሮችን ይፈልጋቸዋል። ለምን? ሰራዊቱ መንምኖበታል። ሰራዊቱ ተመቷል። ተመቷል ስል የእውነት ነው፣ የውሸት ፕሮፓጋንዳ አይደለም። ይሄ ከፕሮፓጋንዳ ባለፈ በራሳቸው ጀነራሎች ሳይቀር እኮ እኛ ሞት ሰልችቶናል፣ እኛ ከህዝባችን ጋራ መጋደል ሰልችቶናል። የተለየ የተወሰነ ድራማ ነገር ያለው ይመስለኛል። ግን እውነትነት ያለው ነገርም አለ። አንድ ጀነራል ብቻ አይደለም፣ ሁለት ጀነራሎች ብቻ አይደሉም። መታወቅ ያለበት እዚህ ውጭ ያለ በሚዲያ ወይም በፖለቲካ ተንታኝነት ላይ የሚያተኩር ግለሰብ ወይም ቡድን አገር ውስጥ በሚደረግ ትግል ላይ በተለይም አመራሮች ላይ ትኩረት አድርጎ አመራሩንና ተመሪውን አመራሩንና ህዝቡን ለመነጣጠል የሚደረግ ነገር በራሱ አግባብነት የሌለው ነው። አመራሮቹ ስህተት አይሰሩም አይደለም። አመራሮቹ ሰዎች ናቸው። ስህተት ሊሰሩ ይችላሉ። ያን ስህተት የምንጠቁምባቸው መድረኮች፣ የውስጥ መስመሮች ይኖራሉ። ከሌለ ያ የውስጥ መስመርም ከሌለ ደግሞ ብዙ መንገዶች አሉ። Positive በሆነ መንገድ ትችት በማቅረብ አቅጣጫ ለማስያዝ መሞከር አንድ ተቆርቋሪ ከሆነ ሰው የሚጠበቅ ነው። ትግሉ መስመሩን እንዳይስት፣ የተፈጠሩ ስህተቶች ከህዝብ ጋር ቅራኔ ውስጥ እንዳያስገቡ በሚል እኛም የምንተቻችበት ጊዜ አለ፣ በውስጥም በውጭም። ሌሎችም ይህን ነገር ቢያደርጉ ለትግሉ ይጠቅማል እንጂ አይጎዳም ነበር። ነገር ግን አሁን እንደ ስትራቴጂ ተይዞ በቃ ንቡን ለመበተን አውራውን መበተን ነው ወይም ንግስቲቷን መያዝ ነው። ከዛ በኋላ ያ ንብ ቀፎ ውስጥ የሰበሰብከው ንብ ይበተናል። ይሄ እኔ ማየው እንደዛ ነው። አሁን ሌሎችም የፋኖ አደረጃጀቶች ለዓላማቸው ግብ መምታት ሲሉ ማስቀደም ያለባቸው ራሳቸውን አይደለም፣ ማስቀደም ያለባቸው ወንድማቸውን ነው። ግን ዞሮ ዞሮ ይሄ አይነት አደረጃጀት በተለያየ ጊዜ ነገር ብለነዋል። Collective leadership ነው የሚያዋጣው። Collective leadership ነው፣ የጋራ አመራር ነው የሚያስፈልገው እንጂ አንድ ሰው እዛ ላይ head ሆነ ማለት ምን ማለት ነው? ይሄ የአፄዎች ዘመን አይደለም። ይሄ አንድ ሰው ብቻውን የሚመራው አመራር አይደለም። መዋቅሩ መቅደም አለበት። ከመዋቅሩ ደግሞ ቀጥሎ የተለያዩ አደረጃጀቶች እንትናቸውን ጠብቀው ደረጃቸውን ጠብቀው በውክልና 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 ከታች ከሻለቃ ከብርጌድ ምናምን ጀምሮ ከተመጣ በኋላ ምክር ቤት ተቋቁሞ ከምክር ቤት ማዕከላዊ ኮሚቴ፣ ከማዕከላዊ ኮሚቴ የስራ አስፈጻሚ ወይም የፖለቲካ ቢሮ ኮሚቴ፣ ከዛ የወታደራዊ አዛዥ፣ ከዛ የፖለቲካ፣ ከዛ ሌሎች ሌሎች መምሪያዎችን አቋቁሞ በወል የሚሰራ ነገር ነው። ያ መጀመሪያ መዋቅሩ ተዘጋጅቶ መዋቅሩ ከተዘጋጀ በኋላ ምክር ቤቱ ከተመሰረተ በያ ምክር ቤት ከራሱ አንጥሮ መርምሮ ገምግሞ የተሻሉ ሰዎችን።
ጤና ይስጥልን የተከበራችሁ የህብር ሬዲዮ ቤተሰቦችና አድማጮች፣ በወቅታዊ ጉዳይ እንድንወያይ እንደወትሮ ሁሉ ሻለቃ አጥናፉ በቀለን ጋብዘናል። ሻለቃ አጥናፉ በቀለ ለህብር ሬዲዮ ቤተሰቦችም ለአድማጮችም አዲስ አይደለም። በቀድሞ የኢትዮጵያ አየር ኃይል በሰው ኃይልና ሀብት አስተዳደር በኃላፊነት አገልግሏል። ከአዲስ አበባ ዩኒቨርሲቲ በኢኮኖሚክስ የመጀመሪያ ዲግሪውን አግኝቷል። ከሀገር ከወጣም በኋላ በሚኖርበት አትላንታ በግል ኩባንያ ውስጥ በሙያው እያገለገለ ይገኛል። ባለው የፋኖ እንቅስቃሴና ወቅታዊ ሁኔታ ላይ ተያያዥ ሀገራዊ ጉዳዮችም ጊዜ ካለን አንስተን እየተወያየን እንድንቆይ ጋብዘነዋል። የፕሮግራሙ አዘጋጅ ሀብታሙ አሰፋ ነኝ። እስከ ውይይታችን ፍጻሜ አብራችሁ እንድትቆዩ በአክብሮት እንጋብዛለን። ጤና ይስጥልኝ ሻለቃ አጥናፉ በቀለ፣ እንደምንሰነበት እንኳን በድጋሚ ተገናኘን።
ጤና ይስጥልኝ አቶ ሀብታሙ፣ እንደምሰነበት? እኔ ደህና ነኝ። አድማጮቻችንም እንደምሰነበታችሁ። ስለጋበዝከኝ በድጋሜ በጣም አመሰግናለሁ።
ከልብ አመሰግናለሁ ሻለቃ አጥናፉ። እንግዲህ ይሄ ሳምንት የተለያዩ ጉዳዮች በተለይ የፋኖን እንቅስቃሴ ተከትሎ በጎ ብዙ ሁኔታዎች አሉ። የጎንደር እንቅስቃሴ ሁለቱ የፋኖ አደረጃጀቶች አንድ ለመምጣት የሄዱበት ርቀት አለ። በወሎም አካባቢ እንደዚሁ ከአማራ ፋኖ በወሎ ራሳቸውን ነጠል አድርገው የነበሩ የተለያዩ ክፍለ ጦሮች ነበሩ። እነሱም ሰብሰብ ብለው ወደ አንድ የመጡበት ሂደት አለ። በሌላ በኩል ደግሞ ያው የአማራ ፋኖ በጎጃም ምክትል ቃል አቀባይና በኋላ የሁለተኛ ክፍለ ጦር ሰብሳቢ የነበረው አርበኛ ዮሐንስ አለማየሁ መሰዋትና ያን ተከትሎ ደግሞ ዘመቻ ዮሐንስም የተጀመረበት አለ። እንግዲህ ያው የሚያሳዝንም ቢሆን ያው መቼም ለትግል የወጣ ሰው እንዲህ መስዋዕትነት እየከፈለ በመስዋዕትነቱ የሚያጸናው ትግል ዳር እንዲደርስ ደግሞ ሁሉም የበኩሉን አስተዋጽኦ እንዲያደርግ የሚያሳስብበት ተጨማሪ ወቅት ከመሆን ባለፈ እንግዲህ ብዙዎች ያው ህይወታቸውን እየገበሩ እዚህ ያደረሱት ትግል ነው። ጀግናው እንደ ጀግንነቱ መታሰብ አለበት። ነገር ግን ደግሞ እየተደረገ ጓዶቹ በሱስም ዘመቻ ሰይመው እንቅስቃሴ ጀምረዋልና አጠቃላይ የሳምንቱን ሁኔታዎች እንዴት ተከታተልካቸው? ከዛ በዝርዝር ምናልባት የጎንደርንም የወሎንም ጉዳይ እናነሳለን።
እሺ፣ አመሰግናለሁ አቶ ሀብታሙ። በመጀመሪያ መቼም በጣም የምናከብረው እና የምናደንቀው ታጋይ ነው የጎጃም አማራ ፋኖ ያጣው ዮሐንስ አለማየሁ። ዮሐንስ ብዙ ትግሉን የሚደግፉ ሰዎችም ሌሎችም ኢትዮጵያውያን እንደሚያውቁት የዛ አካባቢ ቀጠና ምክትል ቃል አቀባይ ሆኖ ብዙዎቻችን የምናውቀው ወጣት ታጋይ ነበር። በትምህርት ደረጃ ከዩኒቨርሲቲ የተመረቀ፣ በትግሉም ደግሞ ከፋኖም ትግል በፊት በወጣቶች ማህበራት ውስጥ በአመራር ደረጃ ያገለግል የነበረ፣ ራሱን አሳልፎ ለአማራ ህልውና ትግል የሰጠ በጣም ምጡቅ የሆነ ወጣት ነበር። እኔም እንደ ማንኛውም ሰው እንደው በአካባቢ ልጅነትም በቅርብ ከማውቃቸው ሰዎች አንዱ ነው ነበር። Really የእሱ መስዋዕትነት በጣም ነው shock ያደረገኝ፣ በጣም ነው ያሳዘነኝ። ማጣት የማይገባንን ሰው አጥተናል። ነገር ግን ያው ትግል ነው። በዚህ ትግል ውስጥ እንዲህ አይነት ነገሮች እንደሚኖሩ የሚጠበቅ ነገር ነው። ታጋዮችም ወደ ትግል ሲወጡ ራሳቸውን selfless አድርገው እንዲህ አይነት ነገር እንደሚያጋጥማቸው ከትላልቅ መሪዎች ጀምሮ እስከ ታች ታጋዩ ድረስ የራሱን ሕይወት አስይዞ የገባበት ትግል ነው። በጣም አዝኛለሁ። በጣም ትልቅ ጉዳት ነው ለአካባቢው ፋኖችም አጠቃላይ ለትግሉ። እግዚአብሔር ነፍሱን ይማርልን። ጓዶቹ ዛሬ በሱስም የተለያዩ የዘመቻ እቅድ በማውጣት ምናልባትም በሱ ላይ የሱ ህይወት እንዲቀጠፍ በዋሸራ ያደረገው ኃይል ጭምር ከ40 በላይ እንደተወገደ እስከ ወዲያኛው እንደተሸኘ ነው የሰማነው። ደሙን እየመለሱ ነው ጓዶቹ፣ ገና በብዙ እጥፍ ይመለሳል። ነገር ግን እኔ የሚያሳዝነኝ አንዳንድ ጊዜ ይሄ መቼም ማህበራዊ ሚዲያ የእሱን አሟሟት የእሱን መሰዋት አዝነን እግዚአብሔር ነፍሱን እንዲምረውና በጠላቶቻችን ላይ ደግሞ በቁርጠኝነት ተነስተን ቅጣትና የማያዳግም እርምጃ ለመውሰድ ከመነሳሳት እንዳለ ሆኖ የተለያየ የፖለቲካ ትርጉም በመስጠት ሴራ ነው፣ በዚህ ሆኖ በዚህ ሆኖ የሚል እንደተለመደው እርስ በርስ የሚያጠራጥርና የሚከፋፍል ነገር በየቦታው ሲዛመት እሰማለሁ። ይሄ እንግዲህ አንዱ ልናስወግደው ያልቻልን ብዙ ጊዜ እኛ የተናገርነው ነገር ነው እና ሰዎች በክብር ተሰውተው እንኳን ነፍሳቸው እንዳታርፍ የነሱን ስም በተለያየ መንገድ ማንሳት እንደው ብንቆጠብ፣ እንዲህ አይነት ሚዲያዎችንም really እባካችሁ ረፉ ማለት፣ እንደገና እዛው ከታጋዩ ውስጥ መካከል በተለያዩ ጉዳዮች ላይ ችግር ያለባቸው ሰዎች እየወጡ እየተነሱ የተለያየ ትርጉም ሴራ ፖለቲካ መስጠት አስፈላጊ አይደለም። እንግዲህ የጦሩ አዛዥ ራሱ ዝናቡ ወጥቶ ዘመቻ አውጇል። እስካሁን ድረስ እንደቀጠለ ነው ይሄ ዘመቻ በሱ ስም በዮሐንስ ስም። ይሄ ባለበት ሁኔታ ላይ ጓዶችን ከጓዶቹ ጋር የሚያጠራጥር አንዳንድ ነገሮችን ስንሰማ ከሞቱ አሟሟቱ የሚባል ነገር አለ እና ጀግናችን መስዋዕትነቱ ነው። እንደገና ሌላ ሴራ ፖለቲካውን ብንተው ውጊያ ነው፣ ሰው ይሰዋል። ይሄ መስዋዕትነት አዲስ አይደለም። ከዚህ በፊትም በርካታ ጀግኖችን አጥተናል። ወደፊትም ይሄ ነገር ይኖራል። ይሄ እኮ ውጊያ ነው። በውጊያ ላይ እንዲያውም እስካሁን ድረስ በፋኖ አመራሮችና ጓዶች አካባቢ የሚደርሰው ጉዳት እንደተፈራው አይደለም የሆነው። ራሳቸውንም ስለሚጠብቁ እግዚአብሔርም እየጠበቃቸው የተለያዩ አደጋዎችን አልፈዋል። ከአመራሩ ጀምሮ በድሮንም በሌሎችም ክትትል እየተደረገ እስካሁን በራሱ የደረሰው ጉዳት በአንጻራዊነት ስታየው በሰላማዊ ሕዝብ ላይ እንጂ ፋኖ አመራሮች ላይ የደረሰው ጉዳት ብዙ አይደለም። ያም ሆኖ እንደዚህ እንደ ዮሐንስ አይነት አመራሮችን የሚያሳጣን ሁኔታ በተለያየ ጊዜ ሊፈጠር ቢችል መደነቅ አያስፈልግም። ግን እነሱ የቆሙለትን ዓላማ ለማሳካት የበለጠ በቁርጠኝነት ትግሉን መግፋት ነው ወሳኙ። ይሄ ነው እነሱም እያደረጉ ያሉት እሱን ነው። እስቲ አመራሮችን እንከተላቸው፣ እናዳምጣቸው። ከዚህ በተረፈ ሌላ የስራ ፖለቲካውን እንደው ብንተወው፣ እዚህ ውጭ ያሉ ሰዎች አሁንም ከዚህ አላረፉምና እንደው እስቲ እንደው በፈጠራችሁ ብላችሁ ከዚህ ብትቆጠቡ ለማለት እወዳለሁኝ። በተረፈ እንግዲህ ሌላው ትግሉ እንደቀጠለ ነው። መስዋዕትነቱም እንደቀጠለ ነው። ህዝባችን የሚከፍለው መስዋዕትነት እንደዛው በቋሪት ከ20 ሰዎች በላይ በድሮን አርሶ አደሮች ገለባ ሲሰበስቡ ተጨፍጭፈዋል። ሌሎችም በጎንደርም በተመሳሳይ ሁኔታ ከ20 ሰዎች በላይ በስቴ አካባቢ ተጨፍጭፈዋል። ይሄ ጭፍጨፋ ቀጥሏል። የቅድም ያነሳቸው ደግሞ በሌላ በኩል የፋኖ ታጋዮች እና አደረጃጀቶች ሰብሰብ እያሉ ነው። በጎንደር እንግዲህ እንደነገሩን ወደ 25 የሚሆን ክፍለ ጦር በሁለቱ እዞች መካከል በሻለቃ ሀብቴና በሌላው ወገን ያሉት ሁለቱም አንድ ውህደት ፈጥረው አስደሳች ነገር ሰምተናል። ውህደቱ ተፈጽሟል። 3 ክፍለ ጦሮች ብቻ ነው ጎንደር ወደ ውህደቱ ያልመጡት። እነሱም ወንድሞቻቸው ናቸው፣ ጥሪ አድርገውላቸዋል። አሁንም እየጠበቋቸው እንደሆነ ነው የተነገሩን። ያ የጎንደር አንድነት ከ95% በላይ ተሳክቷል የሚል ነገር ነው የሰማነው ነገር በጣም የሚያስደስት ነገር ነው። ያችን በ5% የቀረችዋን ብትሆን በተሟላ መንገድ ሙሉ አንድነት እንዲፈጠር፣ ጎንደር አንድ ከሆነ ብዙ ነገር ይፈጠራል ብዬ ስለማምን ነው። ያም ይሳካል የሚል ተስፋ ነው ያለኝ። በወሎም እንደዛው ነው የሰማነው። በርካታ ክፍለ ጦሮችን ይዘው በተለያየ መንገድ ይዋጉ የነበሩ ከነዋርካው ምሬ ወዳጆ ጋር ውህደት ፈጥረዋል። እሱም ትልቅ ዜና ነው። አሁንም ግን አንድ አደረጃጀት የቀረ አለ። አሁንም ከወንድሞቻቸው ጋራ መክረው አንድ ይሆናሉ የሚል እነሱም እጃቸውን ዘርግተው እየጠበቁ ነው። ይሄም ይሆናል ብለን ተስፋ እናደርጋለን። በሸዋም እንደዛው አይነት ሁኔታ ነው የምንሰማው። እንግዲህ የአንድነቱ ሁኔታ በዚህ መንገድ እየተካሄደ ነው ያለው። ሂደቱን ጠብቆ በዚህ መንገድ ካልተቋጨ ደግሞ በየቀጠናው ያሉ አደረጃጀቶች ወደ አንድ ካልመጡ በአማራዊነት አንድ የአማራ ፋኖ አደረጃጀት ወጥ በሆነ መንገድ ሊፈጠር እንደማይችል በእኛ በኩል ከዚህ በፊትም ስናነሳስብ ነበረ። አመራሩም ይሄን ተገንዝቦ አሁን አሁን ይህንን እየጠበቀ ያለ ነው የሚመስለኝ። ይሄ ሂደቱን ጠብቆ እየተጓዘ ነው። በአጭር ጊዜ ውስጥ ምናልባትም እነዚህ አንድ የሆኑ አደረጃጀቶችና ሌሎችም በሙሉ አንድነት ይፈጠራል ብዬ አስባለሁ። ምክንያቱም የድላችን ቁልፍና ምስጢር እሱ ነው። ያ ባልሆነበት ሁኔታ ግን አሁን ከሰሞኑ የምናየው አንዱ ተደራዳሪ አንዱ ተመልካች የሚሆንበት ሁኔታ፣ በኃይል አሰላለፉም ደግሞ አንዱ ከአንዱ ጋር የኃይል አሰላለፍ መፍጠር፣ ሌላው ተቃዋሚ፣ እንዲህ አይነት ነገር ከመጣ በትግሉ ላይ የሚፈጥረው ተጽዕኖ አደገኛ ነው የሚሆነው። እሱን በኋላ እናየዋለን። ስለዚህ ቢያንስ ቢያንስ አብዛኛው፣ ሁሉም እንኳን ባይሆን አብዛኛው ታጣቂ፣ አብዛኛው ታጋይ፣ አብዛኛው የፋኖ አደረጃጀት ወደ አንድ የሚመጣበት ጊዜ በጣም ቅርብ ሆኖ እየታየ ነው ያለው። ያንን ለዛ እንግዲህ ሁላችንም የምንችለውን ያህል አስተዋጽኦ ለማድረግ መሞከር ነው። እንግዲህ ይሄ ነው ያለው ሁኔታ። ከዛ እንግዲህ የሰማናቸው የድርድር ወይም የውይይት ነገር እሺ፣
ምናልባት ወደሱ እንመጣለን። ይቅርታ ሻለቃ፣ ምናልባት ወደሱ እንመጣለን። ያው ቀደም ሲል ያነሳው ነው። በተለይ ማህበራዊ ሚዲያውን ተከትሎ አስቀድሞ ያው ዘመቻ የተከፈተበት ጊዜና ይሄ አሁን ውስጥ ውስጡን የነበረው ድርድር አሁን ደግሞ በተወሰነ ደረጃ በአደባባይ እንዲሰማ የተደረገው ትርጉሙ የተነገረበትን ያህል ነው ወይ፣ ውጤቱ ምንድነው፣ ለማን ነው የሚለውን እሱን ከማንሳታችን በፊት በተለይ እንግዲህ የፋኖ አደረጃጀቶችን በተመለከተ የተለየ ጥብቅና አለኝ በሚል መጀመሪያ የፋኖ አንድነት ለምን አይመጣም በሚል ነበር የአማራ ፋኖ በጎጃም ላይ ዘመድኩን በቀለ ዘመቻ የጀመረው። ቀደም ሲል እንዳልኩት ነው፣ ባለፈው ያልኩት እንግዲህ ያው እሱ ስም ያጠፋል፣ እሱ ጭቃ ይቀባል ብሎ እሱ የሚያደርጋቸውን አፍራሽ ተልኮች በዝምታ ማየት አይገባም። ምክንያቱም በፋኖ ማሊያ ለብልጽግና ነበር የሚጫወተው። ባለፈው ባሳለፍነው ሳምንት ግን የታየው አንዱ ጉልህ ጥሩ ነገር ማንነቱን የበለጠ የሚገልጽ ተልኮ የሰጠው ማን እንደሆነ፣ ምን ማድረግ እንደሚፈልግና አራቱንም የፋኖ አደረጃጀቶች በተመለከተ ሲሰራው የነበረው ዘመቻ ታስቦበትና ታቅዶ በመጨረሻ የጎጃም አደረጃጀትን በዚህ ደረጃ በሱ ወሬ ውልቅልቅ አወጣለሁ ብሎ ተነስቶ እያደረገው እንዳለ በራሱ አንደበት ያረጋገጠበትና አሁን ባለፈው ሳምንት እንዳልነው በፋኖ ማሊያ ለብልጽግና ሳይሆን በብልጽግና ማሊያ ለብልጽግና መጫወት የጀመረበት ነው። ግን ከሱ ጋር ተያይዞ ከሱ ጀርባ የተለያዩ ሰዎች አሉ። እንግዲህ አንዳንዱ በቅናት ሊሆን ይችላል። አንዳንዶቹ ነገሮች ለፋኖ አንድነት ስለማይጠቅም እዚህ ጋር ማንሳት አልፈልግም። ነገር ግን ከኛም ጋር በተለይ ቀደም ሲል ያው እንደማንኛውም እንግዳ ሲቀርብ የነበረው የቀድሞ የአማራ ወጣቶች ማህበር አመራር አንዱ የነበረው አንተነህ ገላይም ከዘመድኩን በቀለ ጋር ግንባር የፈጠረበት ሂደት ስላለ እሱም በተመለከተ አንዳንድ ሰዎች ምንድነው እናንተ ዘመድኩን በፋኖ ማሊያ ለብልጽግና ይጫወታል ትላላችሁ፣ በሌላ በኩል ግን የዘመድኩን ዋና የመረጃ ምንጭ በመሆን ሌሎችም አሉ እንግዲህ እዛ ውስጥ ክፍፍል መፍጠር የሚፈልግ ኃይል የሚያደርጉት እንቅስቃሴ ነው የሚል አቤቱታ ይቀርብ ነበር። እሱ በብዕር ስም የሚጽፋቸው ነገሮችና ዘመድኩን የሚያራምዳቸው አቋሞች አንድ ናቸው። ስለዚህ እስራኤል ቴልአቪቭ ያለው የቀድሞ የአማራ ወጣቶች ማህበር አመራር አንተነህ ገላይ ጋር ከዚህ ቀደም የምናደርገው ውይይት ያው እንደማንኛውም የአማራ ወጣት በትግል ውስጥ እንዳለፈ ሰው አስተያየቱን በነፃ እንዲሰጥ አድርገናል። ነገር ግን መጨረሻ ላይ ዘመንና አስረስ ላይ የፎቶ ጀግኖች ከሚል ጀምሮ የሚያደርጋቸው የማህበራዊ ዘመቻዎችን ወደዚሁ መድረክ ለማምጣት ፍላጎት ሲያነሳ በእኔ በኩል በተለይ አጠቃላይ ነገሮች ካሉ እንደ መዋቅር እኔ የማምነው እንደ መዋቅር ነው። ምክንያቱም የአማራ ፋኖ በጎጃም ችግር ካለበት ችግር ያለበት እንደ አደረጃጀት ነው። ያንን አንስቶ ይሄ ይታረም ይሄ ይታረም ብሎ አጠቃላይ ነገሮች እንዲሁ ማሳሰብ ይቻላል። ከዛ ባለፈ የግለሰቦችን ስም እያጠፉ ጭቃ ለመቀባት የሚደረግ ነገር ውጤት አያመጣም። ስለዚህ በዚህ ጉዳይ መወያየት አንችልም በሚል ያው እሱም ሀሳቡን አክብረን የኛንም አክብሮ በዛ መንገድ ነው የተለያየ ነው። ከዛ በኋላ ግን የማየው እሱ ሲያደርጋቸው የነበሩ ዘመቻዎች መጀመሪያ ዘመድኩን የዘመነ ተቆርቋሪ መስሎ አስረስና ዘመንን አጋድላለሁ ብሎ አንዱ ያንዱ ገዳይ አድርጎ ለማቅረብ ሲሞክር አይ አካሄዱ አሁን ደግሞ ይሄ አይደለም፣ ዋናው ዓላማ ሁለቱን ኃይሎች ሁለቱንም አመራሮች መጥቶ ከዛ ላይ ስማቸውን አጥፍቶ እነሱ ላይ ለመዝመት የታሰበ ነው ብለን ነበር። በራሱ አንደበት ያ የመጀመሪያው አላዋጣም፣ ለፋኖ አንድነት ተቆርቁሬ ያለው አለ፣ እሱም አላዋጣም። ከዛ ወረደና ደግሞ ጎጃም፣ ምስራቅ ጎጃም፣ ምዕራብ ጎጃም ብሎ ከሌ ለምን እዚህ መጣ በሚል አማራ ሁሉም አካባቢ ቤቱ ነው አገሩ ነው፣ በነፃ ተንቀሳቅሶ መኖር አለበት በመላው ኢትዮጵያ በሚባል አማራ ህይወታቸውን ለመስጠት የወጡ ታጋዮች የምስራቅ ጎጃም እከሌ እዚህ ቦታ ለምን መጣ እዛ ሰፈሩን ትቶ የሚል አማራን በሰፈር በመንደር ለመከፋፈል ታጋዩን ከተመሪው እምነት እንዲያጣና አብረው እንዳይቆሙ ለማድረግ ሰፊ ዘመቻ ተከፍቶ ነበር። ግን በራሱ አንደበት በራሱ ጊዜ ማንነቱን በግልጽ እያወጣ የብልጽግና ቅጥረኝነቱን በተግባር በስም ማጥፋት ሳይሆን አንዳንድ ሰዎች የሚያነሷቸው ጉዳዮች አሉ። በኋላ እንደ መረጃ በተለይ ጀርመን አካባቢ ያሉ ሰዎች ሊያነሱ ይችላሉ። ነገር ግን በተግባር ምንድን ነው የተደረገው? የብልጽግና የሚዲያ ሰራዊት ከሱ የተለየ ሲያደርግ የነበረው ነገር ምንድን ነው? እነ ዮሐንስ አለማየሁን እኮ ሳይገሏቸው ገደልናቸው ብለው ሲናገሩ ታስታውሳለህ። እኛ ላይ መጥቶ ዮሐንስ ማስተባበያ የሰጠበት እነ ዘመንን ገደልን አሰርን እያሉ በተለያየ ጊዜ መረጃ ሲያሰራጩ የነበሩ ትላንት የብልጽግና ቅጥረኞች ነበሩ። ዛሬ ያንን እያደረጉ አይደለም። ምክንያቱም እሱ በሚገባ ተልእኮን እየተወጣ ነው። ይሄ የድምጽ ቅጂዎችን በተመለከተም ያው በኋላ ላይ እንወያይበታለን። ከራሱ ካገዛዙ የደህንነት መስሪያ ቤት ሾልኮ የወጡ መረጃዎች አሉ። የስልክ አጠቃቀሞች፣ የኢንተርኔት አጠቃቀሞች ላይ ከፍተኛ አደጋ አለ። ይሄን ይሄን ተጠንቀቁ ብለው ለፋኖ መሪዎች ማሳሰባቸውን ሰነድ ደርሶናል። ያ ሰነድ ላይ የሚያሳየው ነገር እነዚህ የሚቀዱት ስልኮች በሙሉ የሚቀዱት በደህንነት መስሪያ ቤቱ ነው። በቀጥታ እየተላከለት ሌሎችም እየተላከላቸው የሚያወጡ መሆናቸውን በግልጽ የሚያሳይ እርምጃ ነው። ያ ደግሞ ፋኖቹ እንደ ፋኖ መጠንቀቅ አለባቸው። ስለዚህ እኛ በግል ከአንተነህ ገላዬ ጋር ምንም ግንኙነት የለንም። እንደማንም ሰው ሀሳቡን በሚያቀርብ ጊዜ መድረክ ሰጥተናል። ከዛ ውጪ አሁን ከዘመድኩን ጋር ግንባር ፈጥሮ የሚያደርጋቸው እንቅስቃሴዎች በተመለከተ አስቀድሞም እንደዚህ አይነቱ አመለካከት ግለሰቦች ላይ አተኩሮ ስም ማጥፋት ለአማራ ትግል እንደማይጠቅም ነግረናል። ምናልባት ወኔውና እቅዱ ሞራሉ ካለው ከእስራኤል ተነስቶ መሬት ላይ ወርዶ እሱ ይመራ ከሆነ እናያለን። ነገር ግን በዚህ ደረጃ አመራሩን ከመሪው ለማለያየት ሆን ተብሎ ታስቦበት የሚደረግ ዘመቻ ነው። ያ ዘመቻ ግን ብዙ ርቀት የሚወስድ አይመስለኝም። ስለዚህ ምናልባት እስራኤል ያሉ አንዳንድ ወገኖች እንዲህ አይነት ጥያቄ በዚህ በጎን እንደዚህ ይጻፋል፣ በዳቦ ስም እንዲህ ነገር ይደረጋል፣ በኋላ ደግሞ እናንተ ጋም አብሮ ይሰራ የነበረ ሰው ነው ብለዋል። እኛ ጋር ሀሳቡን መጥቶ ከማስተናገድ ውጪ ከኛ ጋር ባልደረባችንም አልነበረም። ይሄንን መግለጽ እፈልጋለሁ። ሌላው ዘመድኩንም በተመለከተ እንግዲህ የሚነሱ አዳዲስ መረጃዎች አሉ። በተግባር ከሚያረጋግጠው የብልጽግና አጀንዳ አራማጅነቱ በተጨማሪ አረጋ ከበደ በሚስጥር ጀርመን በሄደ ጊዜ አብረውት የተጓዙ ከባህር ዳር የሃይማኖት አባቶች፣ እዛ ጀርመን ካገዛዙ ሰዎች ጋር ግንባር የፈጠሩ የሃይማኖት አባቶች አሉ። የኦሮሞ ብልጽግና ፓርቲ ባለስልጣናትና የደህንነት አባላትም አብረው ተጉዘዋል ነው የተባለው። በዛ ጉዞ ውስጥ በአንድ ሃይማኖት አባት ቤት አማካኝነት ውይይትና ንግግር ማድረጋቸውን መገናኘታቸውን የሚጠቅሱ መረጃዎች አሉ። እነዚህ መረጃዎች እውነት ናቸው አይደሉም? እንግዲህ ምናልባት ዘመድኩን መልስ ይሰጥበታል። ዞሮ ዞሮ ግን ሰው እኔ በተግባሩ ነው መፈተን፣ በሚናገረው በሚሰራው ነው መፈተን መመዘን ያለበትና አሁን እየተናገረ አሁን እየሰራ ያለው አሁን የከፈተው ዘመቻ ጥቅሙ መነሻው መድረሻውም መደላድል ለመፍጠር ነው። አሁን ውይይት እያደረግን ነው፣ የውስጥ ድርድር ጀምረዋል ሲባሉ የነበሩ ወገኖችን ለነሱ አጀንዳውን ሜዳውን ግልጽ የማድረግና ሌላውን ኃይል አንገት ለማስደፋት የሚደረግ ዘመቻ አካል መሆኑን በደንብ ፖለቲካን የሚያውቅ የሚገነዘብ ሰው ነገሮችን ገጣጥሞ ማየት ይችላል። ይሄን ነው ማለት የሚቻለው። ምናልባት አንድነቱ ላይ እንግዲህ ከዚህ በፊትም በጣም በተደጋጋሚ ስናነሳ ነበር። አሁን ወሎ አካባቢ ወደ አንድ መጥቷል። ምናልባት ኮሎኔል ፋንታው ሙሀባ ካሉበት አነስተኛ አደረጃጀት ውጪ አሁን ወሎም ከ80% በላይ ማለት በሚቻል ደረጃ ወደ አንድ እየመጣ ነው። እንግዲህ የጋራ አመራር ለመምረጥ በቅርቡ እናደርጋለን ብለዋል። በጎንደር በኩል ደግሞ በተለይ አርበኛ ባየ ቀናው ትልቅነቱን በተግባር ያስመሰከረ ከኔ በላይ ለዚህ ትግል ብሎ ማሰቡን በግልጽ ያሳየ እርምጃ ነውና ምናልባት ሌሎችም አመራሮች በየደረጃው ያሉ የአማራ ሕዝብን ማስቀደም፣ ትግሉን ማስቀደም ለአንድነት፣ ለውይይት፣ ለጋራ አብሮ ለመቆም የሚያደርጋቸው አስተዋጽኦች በግልጽ የታዩበት ሳምንት ስለነበር ምናልባት እዚህ ላይ የምትሰጠው አስተያየት አለው?
ጥሩ፣ እንግዲህ ቅድም ቀደም ብለህ የጠቀስካቸው ብዙ አንተ በጥያቄ መልክ ሳይሆን በማብራሪያ መልክ ነው የሰጠኸው። እሱ ብዙም አልሄድበትም። መታወቅ ያለበት እዚህ ውጭ ያለ በሚዲያ ወይም በፖለቲካ ተንታኝነት ላይ የሚያተኩር ግለሰብ ወይም ቡድን አገር ውስጥ በሚደረግ ትግል ላይ በተለይም አመራሮች ላይ ትኩረት አድርጎ አመራሩንና ተመሪውን አመራሩንና ህዝቡን ለመነጣጠል የሚደረግ ነገር በራሱ አግባብነት የሌለው ነው። አመራሮቹ ስህተት አይሰሩም አይደለም። አመራሮቹ ሰዎች ናቸው። ስህተት ሊሰሩ ይችላሉ። ያን ስህተት የምንጠቁምባቸው መድረኮች፣ የውስጥ መስመሮች ይኖራሉ። ከሌለ ያ የውስጥ መስመርም ከሌለ ደግሞ ብዙ መንገዶች አሉ። Positive በሆነ መንገድ ትችት በማቅረብ አቅጣጫ ለማስያዝ መሞከር አንድ ተቆርቋሪ ከሆነ ሰው የሚጠበቅ ነው። ትግሉ መስመሩን እንዳይስት፣ የተፈጠሩ ስህተቶች ከህዝብ ጋር ቅራኔ ውስጥ እንዳያስገቡ በሚል እኛም የምንተቻችበት ጊዜ አለ፣ በውስጥም በውጭም። ሌሎችም ይህን ነገር ቢያደርጉ ለትግሉ ይጠቅማል እንጂ አይጎዳም ነበር። ነገር ግን አሁን እንደ ስትራቴጂ ተይዞ በቃ ንቡን ለመበተን አውራውን መበተን ነው ወይም ንግስቲቷን መያዝ ነው። ከዛ በኋላ ያ ንብ ቀፎ ውስጥ የሰበሰብከው ንብ ይበተናል። ይሄ እኔ ማየው እንደዛ ነው። አሁን በአመራሮች ላይ ያተኮረ በጣም ተከታታይ የሆነ ቅስቀሳ፣ እነዚህ አመራሮች ደግሞ በአብዛኛው በተለይም ደግሞ ጎጃም ውስጥ ይሄ አማራ ወጣትን አነቃንቀው መሳሪያ ሳይኖራቸው እንጨት እየጠረቡ ቅርጽ እያወጡ የመሳሪያ ቅርጽ እያስያዙ ወጣቱን እያሰለጠኑ ሰልፍ እያሰለጠኑ አያያዝ እያሰለጠኑ ከዛ በኋላ ደረጃ በደረጃ መሳሪያ ከጠላት እየነጠቁ እያስታጠቁ እያደራጁ እዚህ ያደረሱ ሰዎች ናቸው። ዝም ብለው ዛሬ ብቅ ያሉ ሰዎች አይደለም። በትግል ታሪካቸውም ከዚህ በፊትም 10 13 ዓመት በላይ በአማራው ትግል ብቻ ሳይሆን በአጠቃላይ በኢትዮጵያ የዲሞክራሲ ጥያቄ ጸረ ወያኔ እንቅስቃሴ ውስጥም ጭምር የተሳተፉ ሰዎች እና ምናልባትም የዚህን የወጣቱን የፋኖ እንቅስቃሴ ፖለቲካዊ ቅርጽ እንዲይዝ ያደረጉ ሰዎች ናቸው አሁን ጎጃም ውስጥ ያሉ አመራሮች። እና እነሱ ሰዎች ናቸው እና ስህተት አይሰሩም ባልልም በዚህ መንገድ ማብጠልጠል ቅድም የጠቀስከው አንተነህም አንተ ጋር ይቀርብ ነበረ ብዙ ጊዜ ሲቀርብ እኔም የታዘብኳቸው ነገሮች አሉ። እኔ እናንተ በውስጥ መስመርም የተነጋገርንባቸው ነገሮች አሉና ይሄ ልጅ ምንድነው አሳቢው እዛው አካባቢ ሰው ነኝ ይላል። ትኩረቱ ሁልጊዜም አመራሩ ላይ ነበርና ምንድነው የሚያስበው? ሌላ አማራጭ አለው ወይስ የሚለው ነገር አለ የሚል ሁሉ መነጋገራችን በግልም ትዝ ይለኛል ከአንተም ጋር። እና ዞሮ ዞሮ ነገሮች ራሳቸውን reveal ያደርጋሉ። ረጅም ጊዜ አይሄዱም። እንዲህ አይነት ሰዎች ድብቅ ዓላማ ካለ ይወጣል። አሁን ያ ነው እየሆነ ያለውና ይሄ ደግሞ ትግል ነው። በዚህ ትግል ውስጥ በማንኛውም ትግል ውስጥ እንዲህ አይነት ሰዎች እንዲህ አይነት ነገሮች ከውስጥም ከውጭም ይፈጠራሉ። መደናገጥ አያስፈልግም፣ መደናበር አያስፈልግም። ግን ለይቶ ማወቅ ያስፈልጋል። በምንም አይነት መንገድ በአመራሩ ላይ ያነጣጠረ በይፋ blackmail በማድረግ የስልክ ጠለፋ እንዳልከው አብዛኛው ጠለፋ የሚደረገው በራሳቸው አቅም አይደለም። በራሳቸው ደውሎ አነጋግረው የሚጠልፉት ስልክ አይደለም። ስልኩን የሚያገኙት በእርግጠኝነት ከአገዛዙ የደህንነት መስሪያ ቤት ነው። እና ያ ሌላ እነሱ ከራሱ ከአገዛዙ ደህንነት ጋር ያላቸውን ግንኙነት ከማረጋገጥ ውጪ ለኛ የሚሰጠን ሌላ ነገር የለም። እና እኔ እንዳልኩት ከነዚህ አይነት ሰዎች ጋር ልፊያ መግጠም አያስፈልግም። አንዴ ማወቅና rejection ነው ብያለሁ። በ rejection ነው እንደዚህ አይነት ሰዎችን ጥግ እንዲይዙ የምታደርገው። እና ሰው ትግሉ ላይ ነው ማተኮር ያለበት። ታጋይ እና ታጋይ ላይ ያተኮረ ቅስቀሳና እነሱን በመምታት እነሱን በማሰቀቅ ትግሉን ለመምታት ከማሰብ ውጪ ሌላ ሌላ ለምንም ትርጉም አያስፈልገውም ይሄ። እና እኔ ትግሉን የምደግፍ ከሆነ መጀመሪያ ማክበር ያለብኝ አመራሮችን ነው፣ ውጤቱን ነው ማየው። የአማራ ፋኖ በጎጃም ከብዙዎቹ ያልተናነሰ ድል በድል ያደረገ አመራር የሰጠ አደረጃጀት ነው። በአንድነትን በማምጣትም ረገድ ከሌሎቹ የተሻለ ሞዴል የሆነ አደረጃጀት ነው። ከዚህ በፊትም ገልጬዋለሁ። ይሄ አደረጃጀት ደግሞ የመጣው ከዚህ በፊት ምንም ከዜሮ የተነሳ አደረጃጀት ነው። ሌሎቹ በጎንደር በምን የምትለው ቀደም ሲልም የዚህ የፋኖ አደረጃጀት ፖለቲካዊ ቅርጽን ባይዝ የነበረ እርሾ ነበራቸው። አሁን ለምሳሌ ጎንደር የአባት አርበኞቻችን እነ ሻለቃ መሳፍንት፣ ሌሎችም እነ መልኬ ጎቤን የመሳሰሉ ትልልቅ ሰዎች ጫካ ገብተው ከአገዛዙ ጋራ ተዋድቀው መስዋዕትነት የሆኑ የረጅም ጊዜ ታሪክ ያለው የአባት አርበኞች ትግል የነበረው ጎንደር ውስጥ ነው። ጎጃም ውስጥ ስትመጣ ምንም አይነት ነገር አልነበረም። ማዕከላዊ አካባቢ ያለ ቦታ ነው። መሳሪያውን የተቀማ ህዝብ ነው። ለረጅም ጊዜ እንዲህ አይነት ነገር ተደርጎበት የማይታወቅ ነው። በአጭር ጊዜ ውስጥ ግን እነዚህ ሰዎች፣ እነዚህ አሁን የሚያብጠለጥሏቸው አመራሮች በፈጠሩት የፖለቲካ ንቃት፣ አደረጃጀትና ትጥቅ ተነስቶ ዛሬ ጠላትን እያርበደበደ ያለን አመራር እና መሪ ማጣጠል የጤና አይደለም። እና ይህን የሚያደርጉት ላይ really አላማቸውን ተገንዝቦ reject በማድረግ ብቻ ነው ከነሱ መገላገል የሚቻለው ብለን ባለፈውም ተናግረናል። በተረፈ በየፕሮግራማችን ስለነሱ ማንሳት አስፈላጊ አይመስለኝም እውነቱን ለመናገር። ሌላው እንግዲህ አንድነቱ ላይ ቅድም በጥሩ ምሳሌ ያነሳ
ለምንድን ነው ያነሳሁት? የዮሐንስንም ሞት ሊነግዱበት ስለፈለጉ ነው። ታስታውሳለህ? የሻለቃ የሜጀር ጀነራል ውባንተ አባተ ከመሰዋቱ በፊት ብአዴን ነው በሚል ለምን ያኔ እስክንድርን ጎራ መደገፍ ዘመቻ ተከፍቶበት ነበር። አንዳንድ ወንድሞች በስህተት የሄዱበትን መንገድ በኋላ ይቅርታ የጠየቁበት አለ። ካፈርኩ አይቀር አይመልሰኝም ብሎ እሱ ሲሰዋ ጀግና ጀግና ያሉ ግን ከዛ በፊት ስሙን ሲያጠፉ የነበሩ አሉ። እንደውም አንድ ጋዜጣዊ መግለጫ ላይ እኔ ነኝ የጠየቅኩትና እንደዛ ብለው ከአገዛዙ ጋር ግንኙነት አላችሁ ተብሎ ይነገራል ስል በጣም አዝኖ መልስ የሰጠበትና ያ በሆነ በጥቂት ቀናት ውስጥ መሰዋቱ ብዙዎችን ያንገበገበ፣ በየአደረጃጀት ውስጥ ያሉ ሰርጎ ገቦች መውጣት እንዳለባቸው ያን ያበክረን ፋኖን ከህዝብ ይነጥላሉ የተባሉ ጉዳዮችን አንስተን በገደምዳሜ በደንብ ያነሳንባቸው ነገሮች ነበሩ። የዛሬ ዓመት ያለው የፋኖ አደረጃጀት አይደለም ዛሬ ያለው። ወደ ተሻለ ቅርጽ ወደ ተሻለ አንድነት እየመጣ ያለበት፣ መሪውን እያከበረ የሚሄድበትን ነገር እያወቀ፣ ፈተናውም የዛኑ ያህል እየጠነከረ፣ እንዴ ከመስከረም ጀምሮ እኮ ከተሞች አካባቢ ፋኖ እንዳይኖር በሚል ይሄ ሁሉ ጭፍጨፋ፣ ወላድ እናቶች ጤና ጣቢያ ላይ ያሉ ጭምር በድሮን የተጨፈጨፉበት ምክንያት እኮ እሱ በኋላ ላይ ሊፈጥር የፈለገው ቲያትርና ድራማ ሰልፍ አስደርጎ ከዛ በኋላ ደግሞ አዎ ህዝቡ ጦርነት መረረኝ ብሏል፣ እኛ ደግሞ ይሄው ተደራድረናል ወጥተናል ለማለት የሚፈለገው ኃይል መደላድል ለመፍጠር የተደረገ ታስቦበት የተካሄደ ዘመቻ ዘር ማጥፋት እርምጃ ነው። ነገር ግን ከዚህ በኋላ ደግሞ እንደዚህ ይባላልና ያ ስለሆነ ነው ያነሳሁት እንጂ ማንሳት አልፈልግም። ምክንያቱም ከሌ ብአዴን ነው፣ ከሌ ወያኔ ነው፣ ከሌ ምንድን ነው በማለት በማሸማቀቅ እነሱ በደንብ የጠላት አጀንዳ የጠላት ቅጥረኛ ሆነው እየሄዱበት ያለው መንገድ ከማጋለጥ ወደኋላ አንልም። ምክንያቱም ሰው የሚታየው በተግባሩ ነው እያደረገ ያለው። ትላንትና የብልጽግና ፈቀላጤዎች ያልገደሉትን የፋኖ መሪ ገደል፣ የተገደለውን ከሌ ገደለው እያሉ ስም በማጥፋት ውዥንብር እንፈጥራለን ብለው ተቀባይነት ማጣታቸውን ሙሉ ለሙሉ ሲያዩ በዘመድኩን በቀለ በኩል የጀመሩት ዘመቻ ነው። ቀደም ሲል በፋኖ ማሊያ ነበር። አሁን በግልጽ ወጥቶ ራሱ በብልጽግና ማሊያ ለብልጽግና የተጫወተ ስለሆነ በዛ አረዳድ መሰረት አሁንም ያደርጋቸው ቅስቀሳዎች የሚጠበቁ ናቸው። እንደተናገረው በደንብ በስትራቴጂ ተራ በተራ ሁሉም ላይ ዘምቶ ማዳከም ፍላጎቱ እንደነበር በግልጽ ተናግሯልና ያን ለማለት ነው። ባያነሱ አናነሳም ነበርና ገና ለገና ጭቃ ይቀባኛል፣ ገና ለገና ስሜን ያጠፋል በሚል እዛም ውስጥ ደግሞ በአንጃነት ገና ለገና ይሄን ኃላፊነት አገኛለሁ ወይ እንደዚህ ብሎ ከሱ ጋር ግንባር ፈጥሮ ይሄን አይነት ዘመቻ ያደረገ ትግሉን ለመጥቀም ሳይሆን ይሄ የጠላት አጀንዳ አራማጅ ስለሆነ ተጠንቀቁ ብሎ ማሰብ ማንሳት ያስፈልጋል። ምክንያቱም ጀግኖች ከተሰው በኋላ ከከበሮ መደለቅ ወይም ደረት መድቃት ዋጋ የለውም። መጀመሪያ ስማቸውን ከማጥፋት መቆጠብ ነውና እነዚህ ህይወታቸውን ለመስጠት የወጡ መሪዎች ናቸው። ግን በዚህ ደረጃ በደንብ ማዋረድ የተፈለገው ትናንትና እኮ ዘመድኩን ዛሬ የአማራ ፋኖ አንድነት በጎንደር መሪ የሆነው አርበኛ ሀብቴን እኮ የኤርትራ ፓስፖርቱን ይዞ ወደ ኤርትራ ሊያመልጥ ነው፣ ሰርቆ ሊጠፋ ነው፣ መጣሁልህ ደረስኩልህ ሲል ነበር። እንግዲህ አንድ ትልቅ የፋኖ አመራርም በዚህ ደረጃ አዋርደህ ዛሬ መጥቶ ደግሞ ወደ አንድ ሲመጡ ደግሞ ደስ ብሎኛል ምን ይሄ እንዴ ሌላው ሰው እኮ አያስብም ብሎ ማሰብ ካልሆነ በስተቀር ይሄ ሁሉ ዘመቻ ይሄ ሁሉ ስም ማጥፋት የሚደረገው ለዚህ ትግል ተቆርቋሪነት ነው አይደለም። ስለዚህ አሁን ገብቶ እንዳይፈተፍት የተደረገባቸው ነገሮች እንዳሉ እንደ ማንኛውም ሰው ነው መረጃ እየደረሰ ያለው። ከውስጥ ሆኖ ኤጀንቱ እንግዲህ ያው ይወጣል ቀስ እያለ በሁሉም አካባቢ ያለ እንዳልኩት ከሱ ጀርባም ደግሞ በልበል የሚለው ኃይል ካለ ለፋኖ አንድነት አደረጃጀት የሚጠቅም ስላልሆነ አንዳንዱን ነገር እናልፈዋለን አሁን። ነገር ግን ማንሳት የፈለኩበት ዋናው ምክንያት ምንድነው? ራሱን ነጥሎ ወጥቷል። በቃ አሁን በፊት በፋኖ ማሊያ ነበር። አሁን ግን ለብልጽግና ብልጽግና ማሊያ የብልጽግናን አጀንዳ የብልጽግናን የትኩረት አቅጣጫ ነው እንጂ አሁን መሪውም ተመሪውም ተረጋግቶ እንዳያስብ ለማድረግ ሆን ተብሎ የተደረገ ዘመቻ መሆኑን በየደረጃ ነገሮችን ገጣጥሞ ማየት ይገባል። ምክንያቱም አብይ 4 ወራት ሙሉ ሲያደርግ የነበረው ዘመቻ ያንን ሰልፍ ጠርቶ የአማራ ጃልሰኒ ለማምጣትና በቃ ጦርነት በቃን ብለው ከአብይ ጋር ተስማምቶ የአብይን ህልውና የሚያስቀጥል አደረጃጀት ከዛ ውስጥ ገንጥሎ ለማውጣት ነበርና ምናልባት በዚህ ጉዳይ ላይ ወደዛው ወደነ እስክንድር ሰሞኑን የጀመሩት ጨዋታ ውስጥ እንሂድና ከአውሮፓ ህብረት አሜሪካ ተወካዮች እንግዲህ ከዚህ ቀደም ለማይገባው ሰው በነገራችን ላይ ከዚህ በቅንጅት ጊዜ አንድ ነገር አንስቼ ወደዛ ጥያቄ አልፋለሁ ለአንተ እግረ መንገድ ከተነሳ ይቀርና ቅንጅት የ3 ቀን ተቃውሞ ሲነሳ መለስ ዜናዊ ከፀሐይ በታች እደራደራለሁ እባካችሁ ቅበሩኝ ብሎ በጊዜው የአሜሪካ ጉዳይ ፈጻሚ የነበረችው እንግሊዝ ኤምባሲ፣ የአውሮፓ ህብረት በቃ ከፍተኛ ጫና አድርገው እነ ብርሃኑ ነጋ የተጠራውን ስብሰባ የ3 ቀን ቤት ውስጥ የመቀመጥ አድማ እንዲሰርዙ የተደረገበትና ድርድር ተብሎ ከዛ በኋላ ደግሞ መለስ ራሱ ሳይመጣ ሴኩቱሬ ጌታቸውን በረከት ስምኦንን የላከበት፣ ከቅንጅቱ በኩል እነ ብርሃኑ እነ ብርቱካን፣ ከህብረቱ በኩል ዶክተር በየነ ጴጥሮስ እነ መረራ ጉዲና የተገኙበትና በኋላ ሰኞ ተጀምሮ ማክሰኞ ላይ እንደውም አንድ መግለጫ አውጥታችኋልና ይቅርታ በይፋ ጠይቁ ብሎ እጁን ጠምዝዞ ቅንጅትን ይቅርታ ያስጠየቀበት፣ በኋላ ላይ ደግሞ ሮብ ተወያይተው እስከ ትዝ ይለኛል እዛ ፌዴሬሽን ምክር ቤት ለመግለጫ ተሰብስበን ነበር። እስከ 6 ሰዓት ከሌሊቱ 6 ሰዓት 4 ሰዓት በኋላ ድረስ ተቆይቶ ውይይቱ ነገ ይቀጥላል ካሉ በኋላ በማግስቱ ድርድሩ ፈረሰ ተብሎ ቅንጅት አጨብጭቦ የቀረበት፣ ፈረንጆቹ የነመለስን ጉዳይ ለመፈጸም ቅንጅቱን ቢሮ ያጣበቡበት ጊዜ አለ። ስለዚህ አዲስ አይደለም። አሁን እስክንድር የሚያወራው ሜዳ ላይ ከሌ የከሌ ተወካይ መጣ የሚባለው ሲጀመር ኢጋድ የሚባለው አሁን የኦሮሞ ብልጽግና ፓርቲ ጉዳይ አስፈጻሚ ነው። ቀደም ሲል የህወሓት ኢህአዴግ የሚባለው የሚመራው መንግስት ጉዳይ አስፈጻሚ በመሆኑ እነ ደቡብ ሱዳን፣ እነ ኤርትራ፣ እነ ኬንያም ዝም ብለው እንደው ለስም ካልሆነ በስተቀር እንደ ተቋም የማያዩት የምስራቅ አፍሪካ ሀገራት በይነ መንግስታት ይባል እንጂ የህወሓት ጉዳይ አስፈጻሚ የነበረ፣ አብይ ደግሞ ከኬንያ ጋር ተነጋግሮ ለስልጣን ያሰጋኛል ያለውና የሱ ጉዳይ እንዲፈጽም ወርቅነህ ገበየሁን ቀደም ሲል በምርጫ 97 ብዙ ንጹሐንን የጨፈጨፈ የፌዴራል ፖሊስ ኮሚሽን ኮሚሽነር የነበረ አሁን የኢጋድ ኢጋድ ኢጋድ የሚሉት 10 ጊዜ የዛ ዋና ጸሐፊ የሆነ ትላንትና ከአብይ አህመድ ጋር ጅማ ላይ የጅማ dynasty ያው በልክ ህወሓት የአድዋ የበላይነት እንደሚለው አብይም የጅማ የበላይነት በዛ በኦሮሞ ፖለቲካ ውስጥ ለማምጣት እየሰራ ባለበት በሙሉ የነበሩ እነ ኩማ ደመቅሳን ምናምን ሳይቀር በሙሉ የኦሮሚያ ከዚህ ቀደም የነበሩ አመራሮችን ሰብስቦ እነ ወርቅነህ ገበየሁ ትላንት ከአብይ ጋር ጅማ ላይ ሲደንሱ የነበረበት፣ ጅማ ላይ አባ ጅፋር ቤተመንግስት ኮሪደር ልማት እያሉ ሲነሸነሹ የነበረበትና ልክ ከነፃ ወገን ጋር እንደው ከተለየ ኃይል ጋር እንደተወያየ ተደርጎ እስክንድር ውስጥ ውስጡን የጀመረውን ግንኙነት የበለጠ የሚያጋልጥ ድርድር መጀመሩን ነው ለማረጋገጥ የሞከረው። ውይይት ነው ይላል። ግን የዚህ አካሄድ መጨረሻው ለአማራ ህዝብ ህልውና ትግል የሚጠቅም ነው ወይ?
አይ እንግዲህ ድርድር በመሰረቱ የአንድ ሁለት ኃይሎች የፖለቲካ ኃይሎች መካከል በሚደረግ በትግልም በለው በሰላማዊ ትግል ሁለቱም ኃይሎች አንዱ ሙሉ በሙሉ አሸናፊ ሆኖ ተቆጣጥሮ ወይም አሸንፎ የሚፈልገውን የፖለቲካ ዓላማ ለብቻው ለመቆጣጠር በማይችልበት ጊዜ የመጨረሻ እንግዲህ መፍቻ መንገዱ እኔም ደክሜያለሁ፣ አንተም ደክሞሃል፣ አንተም ማሸነፍ አትችልም፣ እኔም ማሸነፍ አልችልም፣ ስለዚህ እንደራደር የሚል መነሻ ያለው ኖሮት ሊመጣ የሚችል ነገር ነው። በፖለቲካ አካሄድ አጠቃላይ ሁኔታውን ስታየው ማለት ነው። አንዱ ወገን በሚፈልገውን ነገር በኃይል ማስፈጸም የሚችልበት ሙሉ ቁመና ላይ ካለ ወደ ድርድር አይመጣም፣ ሲጀመር ማለት ነው አይመጣም። ምክንያቱም የፖለቲካ ዓላማና ግብ ይዞ የተነሳ ትግል ነው። ያ የፖለቲካ ዓላማና ትግል ግብ ይዞ የተነሳ ትግል ያን ግቡን ለመምታት የሚያስችለው አቅም እስካለው ድረስ ከተቃራኒው ጋራ ቁጭ ብሎ የሚደራደርበት ሁኔታ ላይ አይቀመጥም እና ነገር ግን እንግዲህ ሂደቶች ዞሮ ዞሮ ማሸነፍም ቢመጣ የመውጫ መንገድ ለማዘጋጀት፣ የሽግግር ጊዜውን ምቹ ለማድረግና እልቂትን፣ ውድመትን እና ሌሎችንም የአለመረጋጋቶችን እንዳይመጡ እንዳይቀጥሉ ለማድረግ የመጨረሻ መቋጫ መንገዱ ድርድር ነው። ይሄ አሸንፈን ቢሆን እንደዚህ አይነት ነገሮች ይኖራሉ። ይሄ በየትኛውም አይነት የፖለቲካ ትግል የመጨረሻ ሆኖ ሊመጣ የሚችል ነገር ነው። ይሄን ነገር እንደ ድርድር ሲባል እንደ መሸነፍ ተደርጎ መታየት የለበትም። ይሄን ከዚህ በፊትም በተለያዩ ጊዜያቶች ስናነሳ ተናግሬያለሁ። ነገር ግን አሁኑ ሁኔታ በምታየው ጊዜ አንደኛ ራሱ ውይይቱ ውይይት ነው ያለው እስክንድር፣ አዳምጫዋለሁ የሰጠውን መግለጫ፣ ድርድር አይደለም ውይይት ነው ያደረግነው ነው ያለው። ውይይቱ ከነዚህ ኃይሎች ከ international ተቋማትም ከትልቅ ሀገሮች ተወካዮችም ጋር በትግሉ ላይ ካለን በምንኖርበት ድረስ መጥተው አነጋግረውናል የሚል መግለጫ ነው የሰጠው። እና ለምንድን ነው እናንተ የተመረጣችሁ ተብሎ ሲጠየቅ ምናልባትም እኛን በዚህ በትግል ውስጥ በፋኖ ትግል ውስጥ ተጽዕኖ ፈጣሪ መሆናችንን እና በርካታ ጠንካራ አደረጃጀት እንዳለን በማወቃቸው ነው መጥተው ያነጋገሩን የሚል ትንሽ ፈገግ የሚያደርግ ነገር ነው ወንድማችን እስክንድር የገለጸው። እና ብዙ የሚያጠራጥሩ ሁኔታዎች አሉ ከራሱ ካነጋገሩ። አንደኛ ይሄ እሱ መራዋለሁ የሚለውን የህዝባዊ ድርጅት ራሱ ይሄን አስፈላጊ ነው ብሎ በራሳቸው አመራር ውስጥ በስራቸው ካሉ አደረጃጀቶች ጋር ተነጋግረው ከአመራሮች ጋር ተነጋግረው የሄዱበት አለመሆኑን በራሱ ገልጾታል። እንዲያውም ድርጊቱ ከተፈጸመ በኋላ እኔ ኃላፊነቱን መወስደው እኔ ነኝ ነው ያለን። ሌሎቹ አንዳንድ ብዥታ ነበረባቸው። ለምን ይሄ ነገር አስፈለገ፣ እንደ ክህደት እንቆጠራለን፣ አሁን ለምን የሚል ነገር ይመጣል የሚል ነገር አንስተው ግን በኋላ እየተረዱት ነው ቀስ በቀስ የሚል ነገር እና አስበውበት ለትግሉ ቆመንለታል ለሚሉት ትግል ስኬት ያመጣልናል ብለው የገቡበት ነገር አይመስለኝም። ይሄ እንግዲህ አሁን ያለንበትን ሁኔታ በምናይበት ጊዜ አንደኛ እንዲህ አይነት ድርድሩን የፈለገው ማን ነው? ድርድሩን የፈለገው አገዛዙ ነው ወይስ ይሄን ድርድር የፈለገው እስክንድር ነው? እሱ ስለፈለገው ነው ይሄን ውይይት ነው ያለው ድርድር። ይሄ እንግዲህ ውይይት የድርድር አካል ነው። መጀመሪያ ትነጋገራለህ፣ መነሻ መዳረሻ ግን ለመደራደር ነው። ስለፈለገ ነው ያነጋገሩት፣ ሳይፈልግ አያነጋግሩትም። አንድ ሁለተኛ አገዛዙ ፈልጎት ነው። Definitely አገዛዙ አሁን የሚፈልግበት ሁኔታ ላይ ደርሷል። እንደኔ ይሄ ውይይት የሚበሉት ድርድር በአገዛዙ ፍላጎትና በእስክንድር ፍላጎት የተደረገ ይመስለኛል። ይሄ እንግዲህ የኔ መደምደሚያ ነው፣ አሁን ሁሉ ዙሪያውን ሳየው ማለት ነው እንጂ ለትግሉ ዓላማ ማስፈጸሚያነት ወይም ደግሞ መጀመሪያ ተነሳንለት የሚሉት የአማራ ትግል እና ለትግሉ መነሻ የሆኑ የአማራ ጥያቄዎችን ያስመልሳል ብለው የገቡበት ትግል አይደለም። ይሄን የምልበት ምክንያት አለ። አገዛዙ ለምንድን ነው ይፈልገዋል ምለው? አገዛዙ በአሁኑ ጊዜ እንዲህ አይነት ነገሮችን ይፈልጋቸዋል። ለምን? ሰራዊቱ መንኖበታል። ሰራዊቱ ተመቷል። ተመቷል ስል የእውነት ነው፣ የውሸት ፕሮፓጋንዳ አይደለም። ይሄ ከፕሮፓጋንዳ ባለፈ በራሳቸው ጀነራሎች ሳይቀር እኮ እኛ ሞት ሰልችቶናል፣ እኛ ከህዝባችን ጋራ መጋደል ሰልችቶናል። የተለየ የተወሰነ ድራማ ነገር ያለው ይመስለኛል። ግን እውነትነት ያለው ነገርም አለ። አንድ ጀነራል ብቻ አይደለም፣ ሁለት ጀነራሎች ብቻ አይደሉም። በተለያየ ጊዜ የተለያዩ በሰራዊቱ ውስጥ ትልቅ አመራር ላይ ያሉ የአብይ አህመድ ጀነራሎች ይሄ ጉዳይ ፖለቲካችሁን ራሳችሁ ፍቱ፣ እኛ በማያገባን ነገር ከህዝባችን ጋር እያጋደላችሁን ነው፣ ተልኳችንም አይደለም ነው ያሉት። እነ ጀነራል አለምሸት እኮ ተልኳችን የሰራዊቱ ተልኮ ድንበር መጠበቅ፣ የሀገር ሉዓላዊነት መጠበቅ እንጂ መንደር ለመንደር እንደ ሚሊሻ እንደ ፖሊስ ጸጥታ ማስከበር አይደለም የሚል በጉምጉምታ አለ። ያ ጉምጉምታ የመጣው የፖለቲካ እሳቤያቸው really ለሰራዊቱ ተልእኮ ተቆርቋሪ ሆነው ሳይሆን ሰራዊቱ ከአቡን የገጠመው የእርስ በርስ የራሱን ቤተሰቦች መውጋት ሁኔታ አእምሮ አልተቀበለውም። አንድ ሁለተኛ ያለውንም ትግል የፋኖ ትግል፣ በኦሮሚያም የኦላን ትግል፣ አሁን ደግሞ የፈጦ እየመጣ ያለ በትግራይ አካባቢ ደግሞ አንድ ሌላ የጦርነት ውሳኔ አለ። በአጠቃላይ ደግሞ በሀገሪቱ ውስጥም ስትሄድ ክልል ሳይቀር ያለ የሌለ ሰራዊታቸውን በተለይም ደግሞ ሜካናይዝዱን በሙሉ ከምስራቅ እንግዲህ ትልቅ ቀጠና ግብጽ ሰራዊት እየተተራመሰ እዛው ጎረቤት ላይ ባለበት በሶማሌ ውስጥ ያለበት ሀገር አልሻባብ ከባድ influence ለመፍጠር ሶማሌ ክልል ውስጥ ሳይቀር በራሳችን በኢትዮጵያ ግዛት ሶማሌ ውስጥ ሳይቀር እንቅስቃሴ በማድረግ እያደረገ ባለበት ወቅት ሰራዊቱን በሙሉ ሜካናይዝዱን ከምስራቅ አምጥቶ ጎጃምና ሸዋ፣ ወሎና ጎንደር ነው ያሰፈረው። የራሱን ህዝብ ለመውጋት ነው እየተጠቀመበት ያለውና በዛው አካባቢ አንድ መረጃ ብነግርህ ምስራቅ ውስጥ የራሳቸው ያሰለጠኑት የኢትዮጵያ ጦር ያሰለጠነው ለሶማሌላንድ ብሎ እንግዲህ የዚህ የባህር በር ቅዠት ላይ በተደረገ ስምምነት ሶማሌላንድ ራሷን defend እንድታደርግና ከአብይ አህመድ ጎን እንዲሆን ለማድረግ ያሰለጠኑት ጦር ራሱ ሶማሌ ክልላችን ውስጥ ገብቶ የክልሉን ልዩ ኃይል ድባቅ መጥቶ ብዙ ቦታዎችን ተቆጣጥሮ ብዙ ሰዎችን ገሎ መከላከያ ሲጠሩ መከላከያ ሊደርስላቸው አልቻለም። ምክንያቱም መከላከያ እዛ ክልል ውስጥ ለቆ ወጥቷል። ያለው አማራ ክልል ውስጥ ነው። ተመልከተው እንግዲህ እና የሚያደርጉትን አድርገው መጨረሻ ላይ በራሳቸው ሽምግልና በጎሳ ሽምግልና ነው ችግራቸውን ለጊዜው ያረገቡትና ዛሬ ሶማሌ የኢትዮጵያ ሶማሌ ክልል በራሱ የሉዓላዊነት ፈተና ገጥሞታል እና ብዙ የፖለቲካ ሻጥሮች እዛ አካባቢ እየተካሄደ ነው። ምናልባትም ያን ክልል ከጥቂት ጊዜ በኋላ ላናየው እንችላለን እና ይህን ሁሉ አሳልፎ ሰጥቶ ነው የአብይ አህመድ ጦር ከራሱ ህዝብ ጋር እየተዋጋ ያለው እና አሁን ያንንም አድርገው አልቻሉም። ስለዚህ አሁን ፋታ ይፈልጋሉ። ሰራዊቱን reorganize ማድረግ ይፈልጋሉ። እንደገና መመልመል እና መተካት ይፈልጋሉ። የሞተባቸውን የተበተነውን ሰራዊት ትጥቃቸውን እንደገና ማሟላት ይፈልጋሉ። ፋታ ይፈልጋል ይሄ ሰራዊት። መንግስት ይሄንን ለመቆጣጠር እንደተቸገረ የምናውቀው ነገር እና እንደማያሸንፉት የፋኖን ትግል አውቀዋል። በአገሪቱ ውስጥ የተፈጠሩ ውጥረቶችን በሙሉ ይሄ ኃይል ሺህ ድሮን ቢታጠቅ ዞሮ ዞሮ ወሳኝ ሚና የሚኖረው መሬት ላይ ያለው ሰራዊት ነው እና ያ ሰራዊት ካልተዋጋ በድሮን እና በአውሮፕላን ብቻ መተህ ህዝብ ትገል እንደሆን እንጂ ነፍስ ታጠፋ እንደሆን እንጂ ጦርነትን ማሸነፍ አትችልም። አሸንፈህ ቦታውን መቆጣጠር አለብህ። የምትቆጣጠረው ደግሞ በእግረኛ ጦር ነው። ያንን ለማድረግ እንዳልቻሉ ገብቷቸዋል። ጊዜ ፋታ ይፈልጋሉ። ስለዚህ የድርድር ጥያቄዎች ከራሳቸውም ከጀነራሎችም ከምንም ፋታ ፍላጎቶች አሉ። አንዱ ያ መነሻው እሱ ይመስለኛል ለማለት ነው። ሁለተኛው እንግዲህ ራሱ አገዛዙ ሰላም ፈላጊ ኃይል መስሎ ለመቅረብ ይፈልጋል። ይሄንን በማድረግ ደግሞ ለ international community ውን ከጎኑ ማሰለፍ ይፈልጋል። በርካታ ተጽዕኖዎች፣ በርካታ ማዕቀቦች አደጋ እየመጣበት ነው። ይሄ አስፈርቶታል። ምዕራቡ ዓለም፣ የአውሮፓ ህብረትም፣ አሜሪካም እና ሌሎችም ይሄን ነገር ይሄን ጦርነት እንዲያቆም ከፍተኛ ግፊት አለ። ይሄ ከፍተኛ ጦርነት ካልቆመ አገሪቱ በኢኮኖሚም ላሽቃለች፣ ወድቋል። IMF የሰጠው ብድር ለበርካታው ለ safety net ተብሎ አነስተኛ ገቢ ላላቸው በዚህ በፈጠሩት የ IMF የገንዘብ ዝውውር ወይም ምንዛሬ በገበያ እንዲወሰን ያደረጉት ነገር አንዱ በዛ ምክንያት ሊፈጠር የሚችለውን የኢኮኖሚ መዳሸቅ ለአነስተኛ ገቢ ላላቸው ሰዎች ይውላል ተብሎ የተሰጠውን ገንዘብ ለድሮን መግዣና ለጦርነት ነው ያለው፣ ወይም ደግሞ የተወሰነውን ደግሞ ለቤተ መንግስት መስሪያ ነው ያዋለው። በዚህ ምክንያት አሁን ይዘውታል፣ ፋጠው ይዘውታል። ያ ነገር ህዝቡ ላይ አልዋለም የሚል ከፍተኛ ቀውስ ውስጥ ከቶታል። ስለዚህ አጠቃላይ አሁን አገዛዙ የመውጫ የመተንፈሻ ጊዜ ይፈልጋል። ይሄንን ለማድረግ ከተወሰኑት ኃይሎች ጋር ድርድር አድርጌያለሁ በማለት ምናልባትም ቢችል ሌሎችም ኃይሎች ሌሎችም የፋኖ አደረጃጀቶች በዚህ መንገድ በዚህ እንዲመጡለት ይፈልጋል። አንዱ ፍላጎት እሱ ይመስለኛል። እስክንድር ስለምን ፈለገው? አንዱ እንግዲህ ሁለቱም ይፈልጉታል ነው ያልኩት። እስክንድር ደግሞ ፈልጎታል የምልበት ምክንያት ምንድን ነው? እስክንድር ህዝባዊ ድርጅት ብሎ ካቋቋመ በኋላ ያለ ኃይሉ ከእለት ወደ እለት እየመነመነ ነው የምናየው። አንደኛ በርካታ አደረጃጀቶች ከእሱ አደረጃጀት እየወጡ፣ ለምሳሌ ትልቁ አደረጃጀት የነበረው በሻለቃ ሀብቴ የሚመራው የአማራ ፋኖ የጎንደር እዝ ነበር። ያ እዝ አሁን ወደ 10 ክፍለ ጦሮችን ይዞ ከባየቀናው ጋር ቅድም የጠቀስከው መሰረት አንድ ላይ ተዋህዷል፣ አንድ ሆኗል። የተቀሩት ሶስት ክፍለ ጦሮች ናቸው። እነዚህ ሶስት ክፍለ ጦሮች የተወሰኑትም መንገድ ላይ ናቸው እንደምንሰማው ወደ አንድነት ከወንድሞቻቸው ጋር አንድ ይሆናሉ ብለን ተስፋ እናደርጋለን። ስለዚህ ያ ነገር አለ። በሸዋ ሌላው አንዱ መሰረቱ ሸዋ ነው። ሸዋም እየሆነ ያለው ይሄው ነው። አብዛኛው ወደ ሌላኛው አደረጃጀት በክፍለ ጦር ደረጃ በብርጌድ ደረጃ እየወጡ መግለጫ እየሰጡ በርካታዎቹ ወደ እነ ኢንጂነር ደሳለኝ ጋር እየተቀላቀሉ ያሉበት ሁኔታ ነው ያለው። ወሎም አሁን የቀሩት ሁለት የተለያዩ አደረጃጀቶች ከነምሬ ጋር አንድ ሆነዋል። የቀረው አንድ አደረጃጀት ነው፣ የኮሎኔሉ አደረጃጀት ነው። ያም አስተማማኝ ኃይል ያለውም አይደለም። ምናልባትም እነሱም ደግሞ ከወንድሞቻቸው ጋር አንድ ሊሆኑ ይችላሉ ብዬ አስባለሁ። ስለዚህ አሁን የኃይል አሰላለፉን ስታየው እስክንድር በሰጠው መግለጫ ላይ ለምንድን ነው እናንተ የተመረጣችሁት የሚመስል ተብሎ ሲጠየቅ ያለን ኃይልን ሚዛን ታይቶ ጉልበታችን ታይቶ ነው የሚል አስቂኝ ነገር ፈገግ የሚያደርግ ያልኩ ለዚህ ነው። እንግዲህ ወደ 25 ክፍለ ጦር ከጎንደር ብቻ አንድ የሆነው አደረጃጀት እያለ ሁለትና ሶስት ክፍለ ጦር ወይም አንድ ክፍለ ጦር እኔን ይደግፋል ብለህ ሌላም ቦታ እንደዚሁ አንድ ወይም ሁለት ክፍለ ጦር ይደግፈኛል ብለህ በ30 በ40 በ50 ክፍለ ጦር ደረጃ የተደራጀ ሌላውን አደረጃጀት በላይ ነኝ ብለህ የምታስብ ከሆነ ይሄ ለኔ ቅዠት ነው፣ ቅዠት ነው። የምናውቀው ነገር ስለሆነ ማለት ነው። በመሬት ላይ ያለው ነገር ይሄ ነው ያለው። ስለዚህ እስክንድር መውጫ መንገድ ይፈልጋል። አሁን እስክንድር መውጫ መንገድ ይፈልጋል። ኃይሉ እየመነመነ ወይም የሱ አደረጃጀት ከኔ ጋር ናቸው የሚላቸው አቅም ከጊዜ ወደ ጊዜ እንትን እያለ መጨረሻ ላይ ደግሞ እኔ እሱም ብሆን እና ለዚህ ትግል ከልቡ የሚያምን ከሆነ በብዙ ጥሩ ጎኑ የምናውቀው በብዙ መስዋዕትነቱ በዓላማ ጽናቱ የምናውቀው እስክንድር ቢሆን ማድረግ ያለበት ራሱን ሸብረክ አድርጎ ከወንድሞቹ ጋር ምን ላግዛችሁ ብሎ ከነሱ ጋር ቢሰራ ኑሮ እስክንድር ያለውን ዓለም አቀፍ እውቅና ችሎታ ሁሉ ለፋኖ ትግል ከወንድሞቹ ጋር ሆኖ ሊወጣ ይችል ነበር። እኔ እመኝ የነበረው ይሄ ነው። እስክንድር ዓለም አቀፍ እውቅና ያለው ታዋቂ ጋዜጠኛ ነበረ። በተለያዩ ሽልማቶችን በዓለም አቀፍ ደረጃ የተሸለመ ሰው ነው። በትግሉ በጽናቱ በመሳሰሉት እና በተለያየ መንገድ እውቅና አለው። የሱ እውቅና አለው። ግን ያን እውቅና ለአማራ እና ቆሜለታለሁ ለሚለው ትግል ከወንድሞቹ ጋር ሆኖ ቢያውለው ኖሮ ይሄ አየህ ሌላ ቦታ ካለው የ military ኃይል ጋር አንድ ብታደርገው ኖሮ ፋኖን ወክሎ አጠቃላይ የሚገልጽበት መንገድ ወይ የውጭ ጉዳይ ሆኖ ወይ ቃል አቀባይ ሆኖ ወይ ሌላ ሆኖ ወይ መሪ አድርገው ትፈልገው በዛ መንገድ ቢሆን ኖሮ መነጋገሩ ምንም ችግር የለውም ነበር። እውነቱን ለመናገር ከመነጋገር የሚመጣ ችግር የለም። መነጋገር አያስፈልግም የሚባል indoctrination እኔ ጋር የለም። መነጋገር ያስፈልጋል። ግን የምትነጋገረው ምን ለማድረግ ነው? የምትነጋገረው መቼ ነው? ምን achieve ለማድረግ ነው የሚለው ነው ወሳኙ ነገር እሱ ነው እንጂ በተለይ ከ international ማህበረሰቡ ጋራ የዓላማህን ለማሳወቅ፣ የትግልን ግብ ለማሳወቅ፣ atrocity ውን ደግሞ በራሱ በአገዛዙ የሚፈጸሙትን ጦር ወንጀለኞች ለማሳወቅ፣ በረሃብና በተለያየ ችግር የሚያልቁትን የአማራ ማህበረሰቡን civilian ኑን በመድኃኒት እጦት እየሞቱ ያሉ ህፃናትን፣ ሽማግሌዎችን፣ ስደተኞችን፣ ተፈናቃዮችን ለነሱ access ለመፍጠር በሚደረግ ነገር ሁሉ international community ጋር መነጋገር አስፈላጊ ነው። አንድ አደረጃጀት አስፈላጊ ነው። ግን የአደረጃጀት ማን ነው ነው ችግሩ። እና የእስክንድር ተጽዕኖ ፈጣሪነት በፋኖ ውስጥ ምን ያህል percent ነው? ያ አሁን እስክንድር ተደራደረም አልተደራደረም ሊያመጣ የሚችለው ባለው ኃይል ሚዛን ውጤት ምንድን ነው ብለህ ስታይ ይህን እንግዲህ በ percentage ማስላት ነው ካለው የኃይል ሚዛን አኳያ ማለት ነው። እና እኔ አካሄዱ እሱም የመውጫ መንገድ የፈለገ ይመስለኛል በተፈጠሩት ችግሮች። ግን ይሄንን መውጫ መንገድ ከሚፈልግ ይልቅ የሚሻለው ምንድነው ልረዳችሁ የምችለው? እኛ ወንድማማቾች ነን። እኛ ሁላችንም የተነሳ ነው ለአማራ ትግል ነው፣ አማራን ህልውና ለመጠበቅ ነው። ስለዚህ ምን ይከፋፍለናል? እኔ በምችለው ቦታ መድቡኝ፣ ከእናንተ ጋር ልስራ ብሎ ከወንድሞቹ ጋር መነጋገሩ ነበር የሚሻለው። እኔ እንግዲህ ይሄ ሁኔታ ተሞክሮ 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 ብዙ ጊዜ ከሽፏል። በመጨረሻ እኔ በጣም ተስፋ አድርጌ የነበረው ጀነራል ተፈራ ወደ ሸዋ ካቀና በኋላ ብዙ ጥረት ያደርጋል እንደነበረ ይገለጽ ስለነበረ በተለይም ሸዋ አካባቢ ደግሞ እስክንድር የሚንቀሳቀስበት አካባቢ ስለሆነ የእሱ አደረጃጀት ነው የሚባለውም እዛ አካባቢ ስለሆነ ሸዋ ከሌሎች ወንድሞቻቸው ጋር አንድ ይሆናሉ፣ ወሎም እንደዛ ይሆናል የሚል ተስፋ ነበረን። መጨረሻ ላይ ጀነራል ተፈራ በራሱ እንዳልቻለ እና ለዚህ ችግር ደግሞ መሰናክል የሆነው እስክንድር እንደሆነ የነገረን። እንግዲህ የአማራ የጎንደር ነባር ሽማግሌ አርበኞቻችን ይሄንን ችግር ነው ብለው መጀመሪያ አምነው ከተቀበሉ በኋላ ከነገሩን፣ እነ ጀነራል ተፈራም ይሄ ችግር እስክንድር ነው ካሉ፣ ሌሎቹ አደረጃጀቶችም በዛ መንገድ እሱ ላይ ካሉ እንግዲህ እዛ ላይ ችግር አለ ማለት ነው። ችግር አለ ማለት ማለት ነው እውነቱን ለመናገር። እና እኔ ያ ችግር ተቀርፎ ማየት ነው። አሁንም እኔ ፍለጡት ቁረጡት ሳይሆን እኔ አሁንም ወንድማችን እስክንድር አሁንም ቢሸነፍና ከሌሎቹ ጋር ወንድሞቹ ጋር ተናቦ ቢሰራ ኖሮ፣ አንድ ላይ ቢሰራ ኖሮ really ከአሁኑ በላይ የተሻለ ውጤትም ራሱ አጠቃላይ እንደ ፋኖ እንደ አማራ ፋኖ በአንድነት ቢሆኑ ኖሮ የተሻለ ውጤት ውስጥ እንደምንመጣ እንዲህ አይነት ነገሮችን ሳይ ራሱ ይመጣል። እንትን ምን ቁጭት አለብኝ ማለት ነው። እንዴት ጥሩ ይሆን ነበረ። አሁን እስክንድር ያለው ክህሎት አለ፣ ሌሎቹ ያላቸው ክህሎት አለ። ይሄን ደምረህ የድምር ውጤቱ ለአማራ ትግል ብታውለው ኖሮ እንዴት አይነት ጥሩ ነገር ይወጣው ነበረ ብለህ ታስባለህ። ነገር ግን አለመታደል ሆኖ እየሄደ ያለበት መስመር ከሌሎች ወንድሞቹ ጋር ተቀራርቦ ለመስራት የማያስችል መንገድ ሆነ እና ያንን ነገር አሁንም ቢሆን እኔ recommend ማደርገው እንደ ወንድም ድሮ እንደማውቀው እንደማከብረውም በዛ ሲሳሳትም ተሳሳተ ብዬ እንደተናገርኩትም ቀድመን እንደተናገርነውም ሁላችንም እኔ አሁንም ተስፋ አልቆርጥም እውነቱን ለመናገር። እና ምክንያቱም ሁላችንም ከትግሉ በታች አድርገን ራሳችንን ካየን፣ ሁላችንም የአማራን ጥቅም፣ የኢትዮጵያን ጥቅም፣ የሀገሪቱን ጥቅም ጭምር ካየን የትኛውም ነገር ከዛ በታች አድርገን ማየት ነው ያለብን። የራሳችን ego፣ የራሳችን ፍላጎት፣ የራሳችን ስልጣን የሞት ለመሞት እኮ ነው። እኔ የማየው አንድ የፋኖ መሪ መሪ ነኝ ብሎ ራሱንም መሪ ነህ ብሎ ታጋዩም ሲያስቀምጠው የመጀመሪያው ገፈት ቀማሽ ከማንኛውም ሰው በላይ target የሚሆን ኃይል ነው። የአመራር ሲሳደድ የሚኖር ነው እና ለመሞትም እውነቱን ለመናገር ያለው probability በጣም high ነው አሁን ባለው ሁኔታ። እና ይሄ ሁሉ ባለበት ሁኔታ ችግር ውስጥ እያለን really እርስ በርስ አለመተማመንና እርስ በርስ ለመግባባት አለመቻል አሁንም ያችን ችግር መቅረፍ አቅቶን አሁንም ውጭም ያለውን ለሁለት ከፍለን አገር ውስጥም ያለውን አነሰም በዛም ሙሉ ለማድረግ እንዲህ አቅቶን እስከዛሬ ድረስ ሳይ በጣም ነው ማዝነው፣ በጣም ነው ልቤ የሚደማውና እኔ አሁንም በዛ መልክ ቢሆን ነው። ነገር ግን አንተ ወደ ጠየከኝ በአጠቃላይ ለአማራ ጥቅም ይውላል ወይ የምትለው ነገር ምንም ጥቅም የለው። ጥቅም የሌለው ለምንድን ነው? እስክንድር ተደራደረም አልተደራደረም በአማራ ትግል ላይ የሚፈጥረው ተጽዕኖ በጣም ውሱን ነው፣ ባለው የኃይል ሚዛን ማለት ነው። ከመክፈልና ለአገዛዙ የፖለቲካ መሳሪያ ከመሆን ያለፈ ነገር የሚሆን ነገር የለም። ምን ብለህ ነው 90% 95%ቱን ኃይል ቁጭ አድርገህ በጣም አነስተኛ ኃይል ያለውን group እሱ ስለፈለገ ወይም አገዛዙ ስለፈለገ የምታደርገው ንግግር ሁሉ ዜሮ። እነሱም ያውቁታል እኮ የሚመጣ ነገር እንደሌለ ማለት ነው። እና የሚሻለው ድርድርም ከሆነ አንድ ሆኖ መደራደር ነው። ንግግርም ከሆነ አንድ ሆኖ መደራደር ነው። ከዚህ የምንማረው ነገር የአማራ ፋኖ አንድነት አሁንም አሁንም ፈጥኖ መሄድ እንዳለበትና መተግበር እንዳለበት ነው። እንግዲህ ቢቻል ሙሉ አንድነት፣ ባይቻልም ደግሞ ሌሎች አሁን የጀመሩት አንድነት ተጠናቆ ከዛ at least በእነሱ ደረጃ ያላቸውን ኃይል አሰባስበው ያላቸውን ኃይል command and control ኡን ፈጥረው የፖለቲካ መሪዎቻቸውን ብቃት ያላቸውን ሰዎች ሰይመው ከዛ በኋላ እንዲህ አይነት ንግግሮችን እንዲህ አይነት ስህተቶች ማድረግ አለባቸው። ምንም ይሄ የፖለቲካ አሁን ነው አንድ አደረጃጀት በዚህ መንገድ ከፍተኛ ደረጃ ላይ ደርሶ አገዛዙን እያንበረከከ ያለ አደረጃጀት እንደ ከውጭ ኃይሎች ጋር መነጋገር አለበት። ተወካዮቻቸው ውጭ መኖር አለባቸው። ከዚህ በፊትም ተናግረናል ይሄን ነገር። አሁን አንዱ ችግር የሚመስለኝ international community ው በተለያየ መንገድ የፋኖ አደረጃጀቶችን ለማግኘት ይፈልጋል። እዚህ ያለ የለም፣ ውጭ እነሱ የነሱ ተወከሉት ሰው አለ ወይም ቡድን አለ የለም። ግሬኑ የሚባል ሰው አልሰማንም እንግዲህ እስካሁን ድረስ። እንደገና እነሱስ accessible ናቸው። Accessible ለመሆንስ ደግሞ አንድነት ፈጥረዋል። አሁን የአማራ ፋኖ በጎጃም ተነስቶ በመናገር የሚችለው ስለ ጎጃም እንቅስቃሴ ብቻ ከሆነ፣ የወሎውም መናገር የሚችለው የወሎ አካባቢ ስላለው እንቅስቃሴ ብቻ ከሆነ፣ ጎንደርም እንደዛ ከሆነ፣ ሸዋም እንደዛ ከሆነ እኮ አስቸጋሪ ነው የሚሆነው ለነሱም ቢሆን። እና አንዱ ችግር ተጽዕኖ ፈጣሪ አለመሆኑን እንኳን እያወቁ አሁን እስክንድር ቢያንስ አማራ አቀፍ የሆነ ህዝባዊ ድርጅት የሚል ተቋም አለኝ ስላለ ምን ያህል ይኑር አወቁም አላወቁም ከዚህ ሰውዬ ጋር ከዚህ በፊትም በነበራቸው international ግንኙነት መሰረት ሊያናግሩት ቢፈልጉ የሚደንቅ ነገር አይደለም። ነገር ግን በአጠቃላይ በትግሉ ላይ በአማራ ትግል ውጤት ላይ የሚያመጣው ተጽዕኖ በኃይል ሚዛን እስካልተደገፈ ድረስ ዋጋ ቢስ ነው። ተጽዕኖ ፈጣሪ ኃይል ነው። ድርድርና ውይይትም ከሆነ የሚፈለገውም እሱ ነው። ግን ተፈልጎ ለመገኘት ማይቻል ከሆነ ደግሞ ያገኙትን ያናግራሉ። እንደዛ ነው የሚመስለኝ። አሁን ያገኙትን አነጋግረዋል። ሌላው እንዲገኝና access ኡን መፍጠር ደግሞ የሌላው ቡድን አንድነት መፍጠን አለበት ነው የምለው። አሁንም እንዲህ አይነት ነገር ይሄ ብቻ አይደለም፣ የፖለቲካ ውይይትና ድርድር ብቻ ሳይሆን የኃይል ሚዛን ለውጦች እየመጡ ነው። አሁን በተለያየ መንገድ የተለያዩ አካባቢዎች ዙሪያችን ባሉ ማለት ነው።
እንደው ምናልባት ሻለቃ፣ ይቅርታ ሻለቃ፣ ምናልባት ወደሱ ከመምጣታችን በፊት እንግዲህ የሰላም ሚኒስትር ዴኤታ የነበረው አቶ ታዬ ደንደአ አብይ አህመድ በሶስተኛ ወገን አማካኝነት እንደራደራለን ያሉት የኦነግ መሪዎች ጋር አሩሻ ታንዛኒያ ውስጥ እንግዲህ ሁለተኛ ዙር ድርድር አድርጓል። በዛ ድርድር ላይም ኢጋድም እንደውም ሻል ባለ ደረጃ ዝም ብሎ የኤምባሲ ተወካይ ሳይሆን ከሆነም ማለት ነው። ምክንያቱም የአሜሪካም የአውሮፓ ህብረት አልገለጹም። በነገራችን ላይ አሜሪካና አውሮፓ ህብረት የሚባለው የምርጫ 97ን ተከትሎ እነሱ ባስታጠቁት መሳሪያ ለሽብርተኝነት ተብሎ የታጠቀውን መሳሪያ የመለስ ቡድን አውጥቶ አዲስ አበባ ላይ በጠራራ ፀሐይ ንጹሐንን ሲጨፈጭፍ በጊዜው መሳሪያ አንሸጥም ምናምን ተባለ። የከንፈር መጠጣ የሆነ ነገር ተነገረ እንጂ የሰጡት ነገር የለም። የአውሮፓ ፕሬዚዳንት ሃቪየር ሶላና መለስ ዜናዊ የፈለከውን ነገር አድርገህ ነገሩን አረጋጋ ብሎ ቲም ክላርክ የአውሮፓ ህብረት አምባሳደር የነበረው መከበር ያለበት ሰው፣ የኢትዮጵያ ህዝብን ጥያቄ የተረዳ፣ እነመለስን ሲሞግት የነበረ ሰው፣ መለስ ዜናዊ በብዕር ስም ሳይቀር ሄራልድ ላይ ደብዳቤ፣ ግልጽ ደብዳቤ ጽፎ እስከ መስደብ እስከ ማዋረድ የደረሰ፣ በኋላም ሰውየው እንዲነሳ የተደረገበትና እና ሃቪየር ሶላና ሁሉ ቀይ go ahead ብለው ጭፍጨፋውን እንዲያደርግ የቅንጅት መሪዎችን ሰብስበው እንዲያስር ያደረጉበት ነገር ትላንት የምናውቀው ነው። ቅንጅቱ ደግሞ እዛ አጣብቂኝ ውስጥ የገባው ለ3 ቀን የጠራውን ተቃውሞ እንቅስቃሴ ከፀሐይ በታች በሁሉም ጉዳይ ወያያለሁ ያለው መለስ ዜናዊን አምኖ እነዚህን ምዕራባውያን አምኖ እጁን መጠምዘዙና ለዛ ጥምዘዛ ከፍተኛ አስተዋጽኦ ያደረጉ የቅንጅቱ መሪዎች ዛሬም አብይ እግር ስር ተለጥፈው የሚያደርጉት እንቅስቃሴ አለ። ያ ራሱ ሂደቱ ያስተማረን ነው። ስለዚህ ከፈረንጅ ጋር ተወያየህ ማለት እንደው ጉዳይ እንደተፈጸመ አድርጎ የተሰጠው መግለጫ እንደዚህ አይነት አንደምታ ያለው ስለሆነ ከዚህ አይነት ጨፍጫፊ ስርዓት ጋር የኤምባሲ ወይም የምናምን ተወካዮች ምናልባት የኤምባሲ የፖለቲካ ጉዳይ ኃላፊ ልክ ፓርቲ ጽህፈት ቤት እንደሚሄዱት የሚያደርጉት ውይይት ሊሆን ይችላል። ነገር ግን አብይ አህመድ ለሰላም የተዘጋጀ ነው ወይ? ታዬ ደንደአ እኮ ነግሮናል። በንጹሐን ደም መቀለድ የሚፈልግ ጨካኝና ሰላሙ እንዲደፈርስ ያደረገው እሱ ነው ብሎ እኮ እሱ የሚመራው አገዛዝ መሆኑን በግልጽ የተናገረ፣ ለሰላም አለመዘጋጀቱ በግልጽ የታየና ከህወሓት ጋር ያደረገውም ድርድር አፍንጫውን ተይዞ በጓዳም ቀደም ሲል አሩሻ ጅቡቲ ሲያደርጉት የነበረውን የጓዳ ድርድር በፓርላማ ቀርቦ ውሸት ነው ብሎ የካደ፣ የአውሮፓ ህብረት ልዩ መልእክተኛ አኒታ ዌበር ያረጋገጠችውን መረጃ መሰረት አድርገን ውስጥ ውስጡን ጓዳ ድርድር ተጀምሯል ሲባል የአብይ ደጋፊዎች ዛሬ ለአማራ ትግልም ለፋኖም ያዙ ይልቀቁ የሚሉ አንዳንድ ግለሰቦች ሳይቀር ውሸት ነው፣ እንዴት የአብይ በፍጹም ከህወሓት ጋር አይደራደርም እያሉ ውስጥ ውስጡን እንደዚህ አይነት ነገር ሲጀመር የተናገርንበት ሂደት አለና አብይ ለመሆኑ ለሰላም ተዘጋጅቷል ወይ? አሁን ሰላም ያስፈልገዋል ሲባል ሰላም የሚጠላ የለም። በአማራ ህዝብ ላይ ጦርነት የከፈተና ንጹሐንን እየጨፈጨፈ ያለ አገዛዝ ጋር በውስጥ ተነጋግሮ ስለ ዘር ማጥፋት ተነጋግሮ ውጤት ማምጣት ይቻላል?
Well, እኔ የምልህ አሁን ያንተን assessment ከፈረንጅ ጋር ተወያይቶ ውጤት ይጠበቃል ወይ፣ ታሪካችን ይሄን አያሳይም ብለህ የጠቃቀስካቸው የቅንጅት ጊዜ ድርድር፣ ከዛም በፊት even ወያኔ ወደ ስልጣን ከመምጣቱም በፊት የለንደን ድርድር በምታይበት ጊዜ በአብዛኛው የተንሸዋረረ፣ የተወለጋገደ፣ የኢትዮጵያን ጥቅም ያላስጠበቀ፣ የህዝቡን ጥያቄ የማይመልስ ሁኔታ ነው ያየነው በታሪካችን። በዚህ ምክንያት ተጠራጣሪ ብንሆን አይገርመኝም። ነገር ግን ይሄ የፖለቲካ ሀሁ የፖለቲካ ደግሞ norm ነው። ምንም ከዚህ ልትወጣ አትችልም። ድርድሮች ደም መፋሰስን ያስቀሩበት ሁኔታ አለ። ለምሳሌ ወያኔ አዲስ አበባ ከተማ ከተቃረበ በኋላ የሚደረገው ነገር በምዕራቡ ዓለም ብዙ ጊዜ እንደሚወቀሰው እነሱ እናንተም ወደ አዲስ አበባ እንዳትገቡ፣ የደርግ መንግስትም ደግሞ እነ ተስፋዬ ገብረ ኪዳን የተኩስ አቁም እንዲያውጁ ተጽዕኖ ፈጥረው ከዛ በኋላ የተወሰኑ የደርግ አባላትና አመራሮችም exit strategy ተፈጥሮላቸው ራሱ ከመንግስቱ ወደ ሀራሬ መሸሽ ጀምሮ ብዙ የፖለቲካ ስራዎች ነበሩት። ያ ነገር ኢትዮጵያን ሕዝብ ለመጉዳት ነው፣ ወያኔን ለመጥቀም ነው ብዬ አላስብም። እውነቱን ለመናገር already ጦርነቱን ተሸንፈናል። ምን የሚያጠራጥር ነገር አይደለም እኮ። ከዛ እንትን ላይ ከደረስክ በኋላ ሰሜን ሸዋን አልፈህ ደብረ ብርሃንን አልፈህ እዚህ አዲስ አበባን ዞረህ በኩል ዙረህ መጥተህ አባይን ተሻግረህ ከጎንደር ተንደርድረህ በአጭር ጊዜ ውስጥ አባይን ተሻግረህ አዲስ አበባን ከከበብክ በኋላ የሚደረግ መፈራገጥ አዲስ አበባ ከተማን ሕዝብ ከመጨረስ ከተማውንም ከማውደም ውጭ የሚያመጣው ነገር አልነበረም በዛን ጊዜ ማለት ነው። ስለዚህ ያን ነገር በማድረጋቸው እኛ እነሱ ለምንድን ነው የምንወቅሰው? መውቀስ ያለበት ራሳችንን ነው። ሰራዊቱ ለምን ጥርሱን ነክሶ አልተዋጋም? መሪዎቻችንስ ለምን ደግሞ መደራደር ያለባቸውን ሁኔታ ተደራድረው ከአቅም በላይ የሆነውን ነገር እና የፖለቲካ መፍትሄ የሚሰጠውን ነገር የፖለቲካ መፍትሄ ሰጠው ከዚህ ውድቀት ለምን አላደኑንም የሚል blame ማድረግ ያለብን በዛን ጊዜ የነበረውን የደርግ መንግስትና ነው። ሰራዊቱም ተዋግቷል በሚችለው ተዋጋ ተዋጋ ተዋጋ። መጨረሻ ላይ ግን ያ ሁኔታ ተፈጠረ። ከተፈጠረ በኋላ ለምን አልወደምንም ካልሆነ በስተቀር ድርድሩ አስፈላጊ ነበረ ብዬ ነው የማምነው። እና ዞሮ ዞሮ እኔ blame ማረገው የራሳችን ዝግጅት፣ የራሳችን ነገሮችን አርቆ አለማሰብ እና አለመዘጋጀት፣ በፖለቲካውም ደግሞ ብቁ ተደራዳሪ ሆነን አለመገኘት የሚፈጥረው በሚፈጠረው ተጽዕኖ ምናልባትም ጥቅማችንን አላስከበርን ይሆናል እንጂ ድርድሮች ደም ማፋሰስን አቁመዋል በየትኛውም ቦታ የተደረጉ ድርድሮች።
የአማራ ፋኖ በስም እና ድሬዳዋ የአማራ ፋኖ አማራ ሕዝብ ነጻ ለመውጣት የቆመ በመሆኑ
ስለዚህ እኔ ይህን ነገር የውጭን ጣልቃ ገብነት እንደ ምክንያት አድርጌ አላየውም፣ እንደ ሰበብ አድርጌ ነው የማየው።
ስለተረዳ ጥያቄ እንደሚመልሰው ማለትም የአማራ ፋኖ ሸዋ ዕዝ በቀን 24 2016
ምክንያቶቹ እኛ ነን፣ ህዝቡ ነው። ህዝቡና የፖለቲካ መሪዎች በቅንጅትም ጊዜ እንደዛው ነው። ፖለቲካ መሪዎች አዎ፣ አንተ ቅድም የጠቀስካቸው ስማቸውን የጠቀስካቸው ሰዎች አንደኛውን የአሜሪካ ነኝ እንዳትገቡ ይላል ደውሎ፣ ሌላው እዛ ሆኖ መደራደር ይፈልጋል።
እና ራሳችንን ከአማራ ፋኖ ሸዋ ያገለልን ስለሆነ ጥያቄ የአማራ ፋኖ ሸዋ
መጨረሻ ላይ ያችን ጊዜ ማለፍ ነበር የፈለገው መለስ፣ አታለላቸው።
የገባን መሆናችንን ለህዝባችን እናበስራለን።
ከዛ ያስ ባይሆን ኖሮና ሰላማዊ ሰልፍ ይወጣ ኖሮ ምን ነበር የሚሆነው?
ሌሎች አባላትና አመራሮች ሸዋ ጥቅምና ፍላጎት የሚመልሰው ማለትም የአማራ ፋኖ ሸዋ ተቀላቀል ካልተገኘ ግፍና መከራ እናድነው ዘንድ ህዝባዊ ጥሪያችንን እናስተላልፋለን።
መንግስትን ገልብጠህ ዲሞክራሲያዊ ስርዓት መገንባት እንችል ነበረ? በዛ መንገድ የወያኔን ታንክ፣ የወያኔን አውሮፕላን፣ የወያኔን ሰራዊት በዛ በሰላማዊ ትግል ደፍጥጠኸው መንግስት መቀየር ይቻል ነበር ብሎ መጠየቅ ያስፈልጋል።
ሁለተኛ፣ ከአማራ ፋኖ ሸዋ ዕዝ ጋር በነበረን ውይይት ከፍተኛ
Really ስንት ሰው አልቆ ነው ያንስ ማድረግ እንችል የነበረው?
ያላቸው መሆናቸው አብረን ለመስራት ከዚህ
ከቤት ውስጥ የዛን ጊዜ የተጠራው የአደባባይ ሳይሆን ቤት ውስጥ የመቀመጥ አድማ ነበረ።
እኮ ገብቶኛል ነው የምልህ። ያ አድማ ለስንት ጊዜ ይቀጥል ነበረ ብለህ ውጤቱን ነው በምን መንገድ ነበረ? ያ የፖለቲካ ተቃዋሚዎች ራሳቸው ቅንጅት በራሱ የድርጅታዊ አንድነት እኮ አልነበረውም አይደለ? የምናውቀው ታሪክ እኮ ነው። እና እኔ ችግሩ ዞሮ ዞሮ ወደ ራሳችን ነው ማየው። እኛ ለመደራደር አቅም ከፈጠርን፣ ከ international community ው ጋር ጤናማ ግንኙነት ከፈጠርን፣ case ኣችንን develop አድርገን በጉልበትም በኃይል እና በተጽዕኖ ፈጣሪነት ራሳችንን አዘጋጅተን ቢሆን ኖሮ በሁሉም ድርድሮች ውስጥ አሸናፊ መሆን ይቻል ነበር። ያልሆንበት ምክንያት የራሳችን fractured መሆን፣ መበታተን፣ ሀሳብ በሀሳብ አንግባባ፣ መሪዎችን አናከብር፣ መሪዎችን አውጥተን አብቅተን እንዲደራደሩ የሚያስችል ሁኔታ አንፈጥርላቸው፣ ለመደራደር የሚሞክሩትን ሁልጊዜ መስደብ፣ ሁልጊዜ ደግሞ አንዱ ሌላውን ቀድሞ ተደራዳሪ ለመሆን ወንድሙን ትቶ እንዲህ አይነት በጣም እኮ dysfunctional ነን እኛ። እና ያ ነው ከድሮ ጀምሮ የተገኙ ድሎችን ህዝቡ መስዋዕትነት ከከፈለ በኋላ lose የምናደርገው ራሳችን በዚህ መንገድ ስለማናበቃና አደረጃጀት ጥሩ ጠንካራ አደረጃጀት ስለማንፈጥር፣ ጠንካራ አደረጃጀት ደግሞ ከመሪ ተነጥሎ አይደለም፣ መሪዎቻችንን ማክበር ያስፈልጋል፣ መሪዎቻችንን ማብቃት ያስፈልጋል። እና ያንን አናደርግም እኮ። አሁን እኮ አንድ ሰው ሄዶ State Department ተናገረ ሲባል ምን ወግረው እኮ እኛ ራሳችን ነን። ገዱ ገባ ገዱ ላይ ዘመቻ ጀነራል ይልቃል ገባ እንዴት ማን ወክሎት ነው? ማን ተወክሎ ይሄድ ታዲያ? እኛ ተወክለን ለመሄድ ተደራጅተናል ወይ? ተደራጅተን የሰራነው ስራ ምንድን ነው? Okay፣ ሰዎች ባገኙት ቀዳዳ እንኳን ገብተው እኮ የራሳችንን ችግር እንዲነግሩልን አንፈልግም። እኛ ካልተናገርን ሌላው ሰው መናገር የለበትም ብለን አፉን መያዝ የምንፈልግ ሰዎች ነን እኮ እኛ የዚህ አይነት ስብስቦች ነን። ስለዚህ እኔ የማየው ድርድር አስፈላጊ ነው፣ ውይይትም አስፈላጊ ነው። ድርድር ማለት የእኛ ትርጉም እጅ መስጠት ወይም ደግሞ ጥቅማችንን አሳልፈን መስጠት አድርገን ማየቱ ስህተት ነው ነው የምልህ። የምትደራደረው ለምንድን ነው? ስልጣን ልቀቅ ልትለው እኮ ልትደራደር ትችላለህ። አሁን ይሄ አገዛዙ እንደዚህ ሰራዊቱ በደከመበት፣ በተበታተነበት፣ ኢኮኖሚ በላሸቀበት፣ international ድጋፍ ባጣበት ሁኔታ ጦርነቶቹ በየቦታው ተፋፍመው እንደገና አዳዲስ ጦርነቶች ደግሞ እየተወለዱ ባሉበት ሁኔታ ይህ አገዛዝ ረጅም ጊዜ ሊቀጥል አይችልም። ስለዚህ okay የሽግግር ጊዜ የተኩስ አቁም ተደርጎ ህዝቡም ከማለቅ አልፎ አንተ ስልጣን ልቀቅ ብለህ እኮ ልትደራደር ትችላለህ። የሚያነጋግሩን ሰዎች ነጭም ይሁን ጥቁር እንዲህ አድርጉልን፣ ይሄ ሰው አብይ የሚባል ሰው፣ ይሄ ብልጽግና የሚባል ስርዓት እስካለ ድረስ አገሪቱ ትፈርሳለች። አገሪቱ መፍረስ ብቻ አይደለም፣ የአፍሪካ ቀንድ ቀጠና ራሱ ትርምስ ውስጥ ይገባል። እናንተ የምትፈሩት የኢሚግሬሽን የሰብአዊ ቀውሱ ተበትኖ 120 ሚሊዮን ህዝብ ያለው ኢትዮጵያ፣ ሱዳን ይኸው እንደዚህ የተበተነ ነው። ሶማሌ እንደዛው ነው። እና ይሄ አካባቢ በራሳችሁ ጥቅም ላይ የሚመጣ ነገር ነው። አውሮፓ በስደተኞች ትጥለቀለቃለች። የራሳችሁ ጥቅም በአፍሪካ ቀንድ ሊከበር አይችልም። ስለዚህ ይሄን ለማድረግ ይሄ ስርዓት መወገድ አለበት ብለህ መደራደር እኮ ትችላለህ። What's wrong with that? ይሄን በማድረግ ምንድን ነው የምታጣው?
ይቅርታ ሻለቃ፣
መርህ ውይይትን እንደ መርህ ነጭ መጣ ጥቁር መጣ ብለን መደንገጥ ያለብን አይመስለኝም ነው የምለው። ዓላማህን ይዘህ የምትፈልገው ድርድርና ግን ምንድን ነው ነው ዋናው ነገር እሱ ነው።
እሺ፣
የአማራን ጥቅም እስካላሳልፈ እስካልሰጠህ ድረስ፣ ጥያቄዎችን abandon እስካላደረግ ድረስ ሰጠህ የምትቀበላቸው ነገሮች of course ይኖራሉ። ከዛ በተረፈ ግን ዋናውን ዓላማህን ሳትረሳ፣ የተነሳበትን ዓላማ ሳትረሳ ንግግር አስፈላጊ መሆኑን ማመን ያስፈልጋል የኢትዮጵያ ሕዝብ። እና የ international community ውንም ተጽዕኖ ፈጣሪነት አሳንሰን ማየት የለብንም። ምንድን ነው የሆነው? ሶሪያ ምንድን ነው የሆነው? ሶሪያ እኮ የተለያዩ faction ኖች ተዋጉ፣ መጡ ደማስከስ፣ ሰውየው ጠፋ፣ መሪያቸው ጠፋ፣ አልባሸር ጥሎ ሄደ። እና መጨረሻ ላይ ምንድን ነው የሆነው? አሜሪካ በሽብር የፈረጀችውን እኮ የተዋጊ አንዱን የተዋጊ faction ከሱ ጋር እኮ ቁጭ ብላ ነው መደራደር የጀመረችው፣ አንስታ ማለት ነው። 10 30 ሚሊዮን ዶላር እሱን የያዘ ወይም ያስገደለ ብላ ያወጣችበትን መሪ abandon አድርጋ እሱን አንስታ መደራደር ነው የጀመረው። ጉልበት ሲኖርህ እንደዛ ነው። ጉልበት ሲኖርህ የሚጠላህ ኃይል ራሱ ተንበርክኮ ከአንተ ጋር ቁጭ ብሎ ይደራደራል ወይም አደራዳሪ ይሆናል። ስለዚህ ዋናው ወሳኙ የኛ የትግሉ አንድነትና ኃይል ነው። የኃይል ሚዛናችን ነው ዋናው እንጂ መደራደሩ አይደለም። አሁን ግን የምታየው ነገር እቺ ሽራፊ ድርድር አብዛኛውን የያዘው ኃይል አግልለህ ወይም ባልተሳተፈበት ሁኔታ በፋኖ ስም መደራደር ለአገዛዙ የፖለቲካ ሽፋን ለመስጠት እንጂ ትርጉም የለውም ብያለሁ እኮ። ይሄ ትርጉም የለውም። ትርጉም ባለው መንገድ ግን መነጋገሩ መልካም ነው። ይሄንን የኛ ህዝብ ይሄን ማወቅ አለበት። መሪዎች፣ የአማራ ፋኖ መሪዎችም ይሄን ነገር መገንዘብ አለባቸው። ያን ለማድረግ ግን አንድነት ኃይል ነው። ኃይላቸውንና አንድነታቸውን ይጠብቁ። ያን ካደረጉና መሪዎቻቸውን አንጥረው አውጥተው በፖለቲካ ተደራዳሪ የሆኑ፣ በሳል የሆኑ፣ politically savvy የሆኑ ሰዎችን መሪ በአመራር ደረጃ ካመጡ ወይም የውጭ ጉዳይ አድርገው ካሰሩ መደራደር መነጋገር ያስፈልጋል። ዓላማን መግለጽ ያስፈልጋል። አለበለዚያማ እንዴ ተንደርድረህ እኮ ዝም ብለህ አዲስ አበባ አትገባም። የማይሆን ነገር ነው። ይሄንን መገንዘብ ያስፈልጋል ለማለት ነው። አቶ ሀብታሙ
ከልብ አመሰግናለሁ። ይቅርታ እንግዲህ ላቋርጥም ያልፈለግኩት ለምንድን ነው፣ ከዚህ ቀደም አንስተነዋል እኮ አራቱ የፋኖ አደረጃጀቶች ያው አሁን እንግዲህ ቀደም ሲል የጎንደር የነበረው በባዬ ይመራ የነበረው የአማራ ፋኖ በጎጃም አንድ፣ ከዛ የሸዋ እና የወሎ ሆነው እኮ በጋራ የአሜሪካ አምባሳደር ኤርቪን ማሲንጋ የድርድርን ጉዳይ ሀሳብ ባነሱ ጊዜ ምላሽ ሰጥተዋል። እኛ ከዚህ ፋሽስት ስርዓት ጋር ስርዓቱን እንዴት እንደሚለቅ የሚሄድበትና ቀጣዩን ስርዓት በተመለከተ ነው የምናደርገው በሚል ድርድርን በጭፍንነት እንደማይቃወሙ፣ ነገር ግን ድርድር ከማን ጋር፣ ድርድር መቼና የት የሚለውን በግልጽ ያስቀመጠና የሁለተኛው ዓለም ጦርነትን ተከትሎ እንደውም ከሂትለር ጋር እንደራደር ብለው እነሱ ቁጭ እንዳላሉት ሁሉ የአማራ ሕዝብን እየጨፈጨፈ ያለ በዘር ማጥፋት በጦር ወንጀል የሚጠየቅ ኃይል ጋር የሚደረገው ድርድር የእሱን መጨረሻ የሚያሳምርና ቀጣዩን የሀገሪቱን ሁኔታ የሚመለከት ከሌሎች ኃይሎች ጋር ደግሞ ሽግግር ሂደቱን በተመለከተ እንደሚወያዩ በግልጽ እኮ በጠራ ቋንቋ ለአምባሳደሩ በደብዳቤ በጊዜው እንግዲህ በጋራ መግለጫ የሰጡበት ሂደት አለና ምናልባት እሱ ጠፍቶኝ ሳይሆን አሁን እየተደረገ ያለው ነገር ግን የአብይን ነፍስ ለማስቀጠል የሚደረግ አብይ የገነባው ቤተ መንግስት ለመግባት ሽርጉድ እያደረገ እነ ጃልሰኒን ከዚህ አምጥቷል፣ ደግሞ ከዚህ የሆኑ ሰዎችን ለማምጣት አስቧል ብለን አስቀድሞ የሰጠናቸውን ግምቶች የሚያጠናክርና አብይ ያንን አድርጎ በሀገራዊ ምክክር ኮሚሽን ስም ራሱን ስልጣኑን የሚያስቀጥልበት የፕሬዝዳንታዊ ስርዓት እንዲመሰረት ሀገራዊ ምክክር ኮሚሽኑ ወሰነ፣ የተወሰኑ ህገ መንግስቶች እንዲሻሻሉ ወሰነ ተብሎ ከዛ በኋላ ደግሞ የሚቀጥለውን ምርጫ በድራማ አልፍ ያለው ብሎ አብይ ፕሬዝዳንት ሆኖ ለመቀጠል የሚያስችለውን መደላደል ለመፍጠር ፈረንጅ ወዳጆቹን እባካችሁ ብሎ የገባበት አጣብቂኝ ስለሆነ ይሄ ለአማራ ህዝብ ጥቅም ይሰጣል አይሰጥም የሚለውን በአግባቡ ስላብራራኸው ብዬ ነው እንጂ አጠቃላይ በመርህ ደረጃ ከማንም ጋር ይነጋገር የሚል እምነት እንደሌለ በፋኖቹም በኩል ያላቸውን አመለካከት ግልጽ አድርገዋል። ስር ነቀል ለውጥ እንዲመጣ ነው እየታገልን ያለ ነው። የአማራ ህዝብም ሌላውም ህዝብ ከዚህ ያነሰ ምንም ይሄንን ስርዓት የሚያስቀጥል ነገር አያስፈልግም በሚል የገለጹበታልና እንደ መርህ ድርድርን የተቃወመ የፋኖ መሪ የለም ለማለት ነውና ከዛ አልፎ ግን አሁን አንስተዋል፣ የፋኖ አንድነት ጉዳይ ይነሳል። የአማራ ፋኖ አንድነት በጎንደር ሲመሰረትም አይተናል። አንተ ትብስ አንተ ትብሽ በሚል የኃላፊነት ቦታዎችን የመደልደል ነገሮች ናቸው። አጠቃላይ ግን የፋኖ መዋቅር ሲመጣ ደግሞ እንደው እንደ ሀሳብ የጋራ አመራር ካልሆነ በስተቀር አሁን በግለሰቦች ላይ የሚደረገው ዘመቻ ሆን ተብሎ አንዱ አንዱን እንዳያምን ወይም አንድ ሰው ከዛ ውስጥ የሚወጣ ከሆነ ያ ሰው ደግሞ ተቀባይነት እንዲያጣ ለማድረግ የተለያዩ መጓተቶች አሉና ምናልባት የአማራ ታጋዮች፣ አማራ ፋኖ አደረጃጀቶች ይሄን ነገር እስኪሻገሩት ድረስ ቢያንስ ለተወሰነ ጊዜ የጋራ አመራርን እንደ መፍትሄ አድርጎ በተለይ ደግሞ ድርጅት የሚባል ነገር ጠንካራ የሆነ የፋኖ አንድ ማዕከላዊ ኮማንድ የሚሆን ድርጅት እንዲያዋቅሩ ቅድሚያ እሱ አይሻልም? ይሄ የስልጣን ቅርጫው ሄዶ ሄዶ አሁን እስክንድር ከዚህ ቀደም መሰረትኩት ያለው ነገር ያ ነው የሆነው። እከሌ ይሄን ያዝ፣ እከሌ ይሄን ያዝ፣ ከዛ በኋላ እሱ ለተወሰኑ ሰዎች ሹመት ሰጠ። ያም አየር ላይ የነበረ ነው። የአማራ ህዝባዊ ድርጅት የሚባለው እንደ ድርጅት ምን ሰራ? ምን ነገር ሲያደርግ ነበር? ለመሆኑ ስብሰባ ተሰብስበው ያውቃሉ? በየትኛው ግንባር ተሳትፏል? የትኛው ጦር ነው ያለው የሚለው ሁሉ ባልተመለሰበት ሂደት ውስጥ አንድ ግለሰብ እኔ ኃላፊነት ወስዳለሁ ብሎ በግሉ የሚወስንበት አሰራር ባለበት ምን ይመጣል የሚለው በራሱ ጥያቄው ሂደቱ ጊዜው ራሱ እየመለሰ የመጣው ነው። ምክንያቱም ትላንትኛ ስናነሳቸው የነበሩ ስጋቶች ናቸው ዛሬ በተግባር እየታዩ ያለውና በተለይ አሁን ሁሉም የፋኖ አንድነት ወደ አንድ የሚመጡ ትልቅ ተስፋዎች ስላሉ ሸዋማ አካባቢ እንግዲህ ቀደም ሲል ከነበረው አደረጃጀት ወጥተው ወደ አማራ ፋኖ በሸዋ የተቀላቀሉ አደረጃጀቶች አሉ። በጋራ ደግሞ የቀሩትም ሆነው ወደ አንድ እንደሚመጡ ተስፋ ይደረጋል። ከዛ ቀጥሎ የሚመጣው ደግሞ የአራቱ አንድነት ስለሆነ እዛ ላይ መውሰድ ያለባቸው ጥንቃቄዎች ይሄ የቦታ ድልድል ነገር እንደ ዋና አጀንዳ ተደርጎ በጠላት ኤጀንቶች በኩል እየተቀሰቀሰ ያለውም እሱ ስለሆነ እከሌ ይሄን ያዝ እከሌ ይሄን ያዝ የሚለው ጉዳይ እሱም ነው ወይ መሆን ያለበት ዋና ጉዳይ?
አይ እምልህ እንግዲህ አንድነቱ በጣም አስፈላጊ መሆኑን ያሳየን ክስተት ነው የሰሞኑን ክስተት እንዳልኩ። እና የአንደኛው ወገን መጠናከር ለሌላው እኮ ስጋት ተደርጎ ነው እየታየ ያለው በመካከላቸው ስል በአማራ ህዝባዊ ድርጅትና በሌሎቹ አደረጃጀቶች መካከል ያለው። እንደዛ ባይሆን ኖሮ እኮ አሁን እስክንድር ይሄንን ነገር ለመሽሎኪያ የተጠቀመበት ካልሆነ በስተቀር ያለውም ተጽዕኖ እንዲህ የሚያኩራራ ስላልሆነ ውጤቱ ለውጤቱ ታስቦ እንዳልሆነ፣ ለዓላማው ታስቦ እንዳልሆነ እሱን ገልጸናል። በሌሎቹ አደረጃጀቶች ጉዳይ ከሆነ የምትጠይቀኝ እነሱ እንግዲህ አንድነቱ አንደኛ ከልብ መሆን አለበት። ሁለተኛ ደግሞ ሂደቱ መዋቅራዊና ዲሞክራሲያዊ መሆን አለበት። Really ማን ለሰዎች መዋቅር አይሰራም። መዋቅር ተሰርቶ በዛ መዋቅር ውስጥ ሰዎችን ነው የምታስገባው። አስቀድመህ መሪ የዚህ ቦታ መሪ እገሌ ነው ብለህ የምትወስን ከሆነ የመጀመሪያው የውስጥ ፍጭት ወይም አለመግባባት ምክንያት ነው የምትሆነው። ስለዚህ በየትኛውም አደረጃጀት በፖለቲካም ይሁን እንዲያውም እንደዚህ አይነት ደግሞ በጣም sensitive በሆነ በጣም ብልት ስስ ባለው የትግል በሚደረግበት አደረጃጀት ውስጥ ጥንቃቄ ያስፈልጋል። መሪ ላይ ጣታችንን መጀመሪያ ስንቀስር ስልህ ሁሉም ሰው ለምሳሌ መሪው ማን ይሁን ብሎ መጀመር፣ የፖለቲካ ኃላፊ ማን ይሁን ብሎ መጀመር፣ የዚህ ጉዳይ ማን ይሁን ብሎ መጀመሩ አደጋ አለው። ምክንያቱም እያንዳንዱ አደረጃጀት አሁን ባለው መዋቅር ሂደት የራሳቸው የፖለቲካ ኃላፊ፣ የራሳቸው ቃል አቀባይ፣ የራሳቸው መሪዎች አሏቸው፣ የወታደራዊ መሪ አላቸው። እና አንደኛ ራስን ለዛ ማስገዛት ይጠይቃል። ይሄ መስዋዕትነት ከሁሉ በላይ ከቆሙለት ዓላማም በፊት የራሳቸውን ሕልውና ጭምር አደጋ ላይ የጣለ የሚጥል እንቅስቃሴ ውስጥ ያሉ ናቸው አመራሮች። ይሄን መገንዘብ ያስፈልጋል። እና የሚቀልዱ ከሆነ ትንሽ ego ወይም የራስ ወዳድነት ካለ really በራሳቸው ሕይወት ላይ የቀለዱ መሆኑን መገንዘብ ያስፈልጋል። እኔ በጣም ጥሩ ምሳሌ አድርጌ የማነሳው አሁን በተጀመሩ የአንድነት አመራር የስራ ክፍፍል ጉዳይ ላይ አርበኛ ባየቀናው ነው። ቅድም አንተ አንስተው ነበረ። እንግዲህ ሳሙኤል ባለድል እንደነገረን የአማራ ፋኖ ሁለቱ እዞች አንድ ሲሆኑ 25 ክፍለ ጦሮች ናቸው አንድ የሆኑት። 15ቱ ክፍለ ጦር ይመራ የነበረው ባየቀናው ነው። 10 ክፍለ ጦር በሻለቃ ሀብቴ ነው። በ proportionally ካየኸው የበለጠ ኃይል ያለው በእነሱ ቃል መሰረት ነው የምልህ። እኔ እንግዲህ ገብቼ አላጠናሁትም፣ በቂ መረጃ አለኝ ብዬ ተኩራርቼ የምናገረው ነገር አይደለም። ግን ከነሱ ከራሳቸው ቃል እንደሰማ ነው። ይሄ ratio ስታየው በዛ ratio ውህደት ስትፈጽም okay እኔ 15 አለኝ አንተ 10 አለህ፣ ስለዚህ የኔ ኃይል ከአንተ ኃይል የበለጠ ነው፣ የአንተ ኃይል ከኔ ኃይል ከአንተ ከበለጠ ዲሞክራሲያዊ በሆነ መንገድ ምርጫ እንኳን ቢደረግ በየብርጌዱ ወይ በየክፍለቱ የተወጣጣው አመራር እጁን አውጥቶ ቢመርጥ እኔ እመረጣለሁ ብሎ ማሰብ የነበረበት logic ኡን ካየኸው ባየ ነው። ግን ባየ ምንድን ነው ያደረገው? ባየ ያደረገው የኃላፊነቱን ቦታ በፍቃደኝነት ሻለቃ ሀብቴ መሪ እንዲሆን ነው ያደረገው። በፍቃደኝነት፣ በራሱ ፍቃድ። እንዳውም በውስጥ እንደሰማናቸው አንዳንድ መረጃዎች ይህን ማድረግ አለብኝ፣ ይህን ካላደረኩኝ እኔ እንዳውም ገዳም ገባለሁ እስኪል ድረስ ነው በቁርጠኝነት ለወንድሙ ስልጣኑን አሳልፎ የሰጠው። እንዲህ ነው የሚጠበቀው። ሌሎችም የፋኖ አደረጃጀቶች ለዓላማቸው ግብ መምታት ሲሉ ማስቀደም ያለባቸው ራሳቸውን አይደለም፣ ማስቀደም ያለባቸው ወንድማቸውን ነው። ግን ዞሮ ዞሮ ይሄ አይነት አደረጃጀት በተለያየ ጊዜ ነገር ብለነዋል። Collective leadership ነው የሚያዋጣው። Collective leadership ነው፣ የጋራ አመራር ነው የሚያስፈልገው እንጂ አንድ ሰው እዛ ላይ head ሆነ ማለት ምን ማለት ነው? ይሄ የአፄዎች ዘመን አይደለም። ይሄ አንድ ሰው ብቻውን የሚመራው አመራር አይደለም። መዋቅሩ መቅደም አለበት። ከመዋቅሩ ደግሞ ቀጥሎ የተለያዩ አደረጃጀቶች እንትናቸውን ጠብቀው ደረጃቸውን ጠብቀው በውክልና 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 ከታች ከሻለቃ ከብርጌድ ምናምን ጀምሮ ከተመጣ በኋላ ምክር ቤት ተቋቁሞ ከምክር ቤት ማዕከላዊ ኮሚቴ፣ ከማዕከላዊ ኮሚቴ የስራ አስፈጻሚ ወይም የፖለቲካ ቢሮ ኮሚቴ፣ ከዛ የወታደራዊ አዛዥ፣ ከዛ የፖለቲካ፣ ከዛ ሌሎች ሌሎች መምሪያዎችን አቋቁሞ በወል የሚሰራ ነገር ነው። ያ መጀመሪያ መዋቅሩ ተዘጋጅቶ መዋቅሩ ከተዘጋጀ በኋላ ምክር ቤቱ ከተመሰረተ ያ ምክር ቤት ከራሱ አንጥሮ መርምሮ ገምግሞ የተሻሉ ሰዎችን ብቃት ያላቸውን ሰዎች ወደ ማዕከላዊ ኮሚቴ፣ ያ ማዕከላዊ ኮሚቴ ደግሞ ከራሱ ብቃት ያላቸውን የተሻሉ ሰዎችን አንጥሮ ተወያይቶ ወደ ፖለቲካ ቢሮ አባልነት፣ እነዚህ የፖለቲካ ቢሮ አባላት ደግሞ collectively ነው የሚመሩት አመራሩን፣ ከአራቱም ቀጠናዎች የተወጣጡ መሆን አለባቸው። እነዚህ ሰዎች መሪ ደግሞ ከመካከላችን ማን ይምራው? ፖለቲካውን ማን ይምራው? ደህንነቱን ማን ይምራው? በዚህ በኩል የተሻለ ችሎታ እውቀት ያለው ማን ነው? እንግዲህ 2-3 ዓመት እኮ ተዋጋ አይደለ ፋኖ? እንግዲህ አሁን 2 ዓመት ሊሞላው ነው በይፋ ውጊያ ከጀመረ፣ አደረጃጀት ደግሞ ከጀመረ 3-4 ዓመቱ ነው። እና በዚህ ጊዜ ውስጥ እኮ የተፈተኑ ሰዎች አሉ በልምድና በዚህ ሁኔታ ላይ የተሻሉ ሰዎችን ሁለት ሶስትም እኮ አድርጎ በኮሚቴ እንዲመራ ማድረግ ይቻላል። እና ቦታ የመያዝ ቅድሚያ የሚሰጠውና ሽኩቻ ውስጥ የሚያስገባ መሆን የለበትም። በዚህ መንገድ የአደረጃጀቱ ከተፈጠረ በኋላ ወዲያውኑ ፈጥነው አንደኛ ውጭ ሀገር ወኪል ያስፈልጋቸዋል። እነሱ እዛ ባሉበት ሁኔታ በየጊዜው እየወጡ ቃለ መጠይቅ ወይም ጋዜጣዊ መግለጫ መስጠት የለባቸው። እዚህ ያለ ሰው የ international ግንኙነቱን ወይም ቡድን አቋቁሞ እዚህ ያለው ቡድን የ international press ኡን፣ የ international ግንኙነቱን እነሱን ወክሎ እነሱ በሚሰጡት አመራር መሰረት የእነሱን ቃል ሊያስተላልፍ የሚችል አደረጃጀት እዚህ ውጭ ሀገር ማድረግ ይችላሉ፣ አውሮፓም አሜሪካ። ይህን ካደረጉ እነሱ ደግሞ የሚሰሩትን ስራ መሪዎች ወይም በቃል አቀባዮቻቸው በኩል ወይም በውጭ ጉዳዮቻቸው በኩል ደግሞ ለ international community ው interview መስጠት አለባቸው። አሁን ብዙ ጊዜ እዚህ ሰላማዊ ሰልፍ እያደረግን CNN፣ NPR፣ BBC አውሮፓም ያለው ረስታችሁናል፣ እያለቅን እየሞትን አማራ እያለቀ እናንተ ጸረ አማራ ናችሁ እንዲህ ነው የምንላቸው እንጂ okay ማንን ላነጋግር ቢሉ ምን ሰጣቸው እኮ ሰው የለም የለም። Really ፋኖን የሚወክል ሰው ማለት ነው። እዚህ ሲቪክ ማህበራት አሉ፣ የአማራ ማህበራት አሉ፣ መሪዎች አሉት እያንዳንዱ አደረጃጀት። ያ ግን means ከዛ አገር ቤት ካለው ትግል ጋራ የ direct የሆነ ቁርኝት እስከሌለው ድረስ እነሱ source ኡን ነው የሚፈልጉት። Okay ፋኖ ከሆነ ዛሬ የፖለቲካ ኃይል ሆኖ የወጣው ፋኖ ማነጋገር የሚፈልጉት ያ አደረጃጀት አቋሙ ምንድነው?
አለቃ ህብረት ቃል
ፕሮግራሙ ምንድነው?
የአማራ ፋኖ ህዝባዊ ከአማራ ህዝብ ፍላጎትና በተጻረረ የፖለቲካ
አላማችሁ ምንድነው? የት ልትደርሱ ነው? ትደራደራላችሁ? አትደራደሩም? የምትደራደሩበት በምን ሁኔታ ነው የሚል መጠየቅ ይፈልጋል ዓለም አቀፍ ጋዜጠኛ።
ቦታ የሚታወቅ።
ይሄን ነው የሚፈልጉት እንጂ እዚህ ስንት ሰው ሞተዋል ያውቁታል።
ስለሆነም እኛ ለህዝብ የተቀደሰ የሚደረግ
የሞተብንን በድሮን የሚያልቀውን ህዝብ እነሱም ያውቁታል።
የብርጌዱ አባላት የአማራ ፋኖ ጠቅላይ ግዛት ከአማራ ህዝብ ፍላጎትና በተጻረረ መልኩ የቆመ በመሆኑ
ግን ግንኙነት ስንፈጥር በዚህ መንገድ የተሻለ ዘገባ ይመጣል እንጂ ሆን ተብሎ የሚሆን ነገር ሊኖር እንኳን ቢችል ፈልፍለን ፈንቅለን መግባት አደረጃጀት ስንፈጥር መግባት እንችላለን ማለት ነው።
ስለተረዳ የአማራ ህዝብ አይመልስም። ማለትም አማራ ፋኖ ሸዋ እዝ ጋር።
እና እዚህ እኮ ሀገር አይተናል እኮ ፓለስቲናያኖች ራሳቸው ብዙ ጊዜ የአሜሪካ መንግስት በመንግስት ደረጃ እንደ foreign policy እስራኤል first ናት፣ ሁልጊዜ ለእነሱ ነው የሚያደሉት፣ የታወቀ ነገር ነው foreign policy ያቸው በእስራኤል ጉዳይ ላይ።
ከቀን 24 2004 2017 ዓ.ም ጀምሮ እየቀላቀለ እና ራሳቸውን ከአማራ ፋኖ ያገለሉ ስለሆነ ትክክለኛ የአማራ ሕዝብ ጥያቄ እንደሚመልሱ የአማራ ፋኖ ሸዋ እዝ በይፋ የገባ መሆናቸውን ለሕዝባችን እናበስራለን።
ግን እዚህ እኮ የአረብ ሀገሮችና ፓለስቲናያን ደጋፊዎች ተደራጅተው እንደዚህ ሚቺጋን፣ ቺካጎ አካባቢ በጣም በርካታ ስለሚኖሩ ተደራጅተው እኮ የራሳቸውን አጀንዳ ፈጥረው እጃቸውን ይጠመዟቸዋል የፖለቲካ ሰዎች፣ እና ያን ማድረግም ይቻላል ማለት ነው።
ሌሎችም የክፍለ ጦር አባላትና አመራሮች በትክክለኛው።
እና ዋናው እጃችንን ለድክመታችንም ለጥንካሬያችንም ምክንያቶቹ እኛው ነን፣ ራሳችን ነን ብለን ማሰብ ያስፈልጋል። በውጭ ሰዎች ላይ እንትን ከማለታችን በፊት ግና ምልህ የአንድነቱ ጉዳይ ምንም ወሳኝ ነው። በዚህ ወሳኝ ወቅት ደግሞ በጣም በፍጥነት አሁን የደረሱበት ደረጃ አበረታች ነው። ከዛ በተረፈ ግን ስርዓት ባለው መንገድ በጣም በጥንቃቄ በጣም ራስን ዝቅ በማድረግ አመራሮች ቅድሚያ መዋቅራዊ አደረጃጀት ላይ በማተኮር ራሳቸውን ልክ እንደባየቀና ዝቅ አድርገው really እንደው ለስልጣንም በጣም የጓጓ ሰው ካለ እስቲ ስጡት ለ6 ወር ለ3 ወር እና ደግሞ ሌላ ጊዜ በማዕከላዊ ኮሚቴው ወይም ፖለቲካ ቢሮው በላሁን ብሎ እኮ የውስጥ መመሪያ ማውጣት ይቻላል እኮ ተራ በተራ ለመምራትም ይቻላል። እና ያ ምክንያት በፍጹም መሆን የለበትም ነው እያልን ያለ ነው። እና እሱን ታሳቢ አድርገው በአጭር ጊዜ ውስጥ ተግባራዊ ካደረጉ ውይይትም ይሁን ድርድር ወይም የኃይል አሰላለፍ ሚዛንን አስጠብቆ ለመሄድ ከሌሎቹ የጎንዮሽ ሽኩቻዎች እንዳይኖሩ ከሚያደርጉ ድርጊቶች ጋርም በተያያዘ ሁኔታ የኃይል አሰላለፍ ሚዛንን በየጊዜው እያጠኑ እየገመገሙ አጋር በመፍጠር ይህን ስርዓት እድሜውን ለማሳጠር በሚያስችል ሁኔታ ለማድረግ የፋኖ አመራሮች የፖለቲካ ብስለት፣ ብቃት እና አደረጃጀት እና አንድነት ወሳኝ ነው። እና በዚህ ይሄ የግድ ይሄንን የምንፈልግበት ጊዜ ላይ ትግሉ እያደረሰን ስለሆነ ይሄንን አንድነት ቢያፋጥኑት እና ወንድማችን እስክንድርም ደግሞ እግዚአብሔር ልቦናውን ሰጥቶት እሱንም የሚከተሉ ሰዎች እግዚአብሔር ልቦናውን ሰጥቷቸው ከሌሎች ወንድሞቻቸው ጋር ያላቸውን አቅም ቢያደርጉት የተሻለ ውጤት እንደሚያመጣ አውቀው ራሳቸውን ዝቅ ቢያደርጉና ቢነጋገሩ፣ ሽማግሌዎች አሉ፣ ሌሎችም አሉ፣ የሚያውቋቸው ሰዎች ናቸው እና ያ ቢሆን ምኞቴ ነው። ከዛ በተረፈ ግን ይሄ ሽርፍራፊ ዝም ብሎ ተነጋገርን ማለት ለኔ ምንም ማለት አይደለም ማለት ነው። አገዛዙንም ለፕሮፓጋንዳ ከመዋል ውጪ አይጠቅመውም። ምክንያቱም የነሱ መደራደርና አይ በቃ መሳሪያችንን እናስረክበን እንገባለን ብለው እንኳን ቢገቡ በአማራ አጠቃላይ ትግል ላይ የሚመጣው ተጽዕኖ 5-6% ነው። ሌላ 90% ምናምን intact እስከሆነና ትግሉን እስከቀጠለ ድረስ አገዛዙም የሚፈልገውን የፖለቲካ ግብ አያሳካም። ፖለቲካ ብቻ እንጂ ጥቅም እንጂ ኃይል ያለው ኃይል እስካለ ድረስ ትግሉ ይቀጥላል ያለምንም ጥርጥር። የሚያመጣው ተጽዕኖም ከፍተኛ ሊሆን አይችልም። ግን ያስ ቢሆን ለምን እንከፋፈላለን የሚለውን ግን ወንድሞቻችን ቢያስቡበት ጥሩ ነው ለማለት ነው።
ከልብ አመሰግናለሁ ሻለቃ። እንግዲህ ሰፋ ያለ ውይይትን ያደረግነው ሌሎች ጉዳዮችም ነበሩ። በተለይ የህወሓት ወታደራዊ አዛዦች ሰሞኑን እያደረጓቸው ያለውን እንቅስቃሴዎች በተመለከተ በተለይ አንዱ ቀደም ሲል በሰልፍ ያስወጡት ህዝብ የወልቃይትን ጉዳይ እንደ አጀንዳ አድርገው ለማቅረብ ሞክረዋል። እነሱ ያን ተከትሎ ደግሞ ውሳኔ የሰጠን ደብረጽዮን እንደግፋለን ካሉ በኋላ ደግሞ አሁን እነሱን ደግሞ በአንዳንድ ቦታዎች የነጌታቸው ረዳ ደጋፊዎች ህዝብ ወጥቶ እየተቃወማቸው ያለበት አለ። ዞሮ ዞሮ የጦርነት አጀንዳና በጦርነት ኃይል እነዚህን አካባቢዎች በኃይል እንቆጣጠራለን፣ የማንነት ጥያቄውን እንደፈጥራለን የሚለው አመለካከት እንደ ዋና የስልጣን ሽኩቻ አጀንዳ እየተደረገ ስለሆነ ሰፋ ያለ ጊዜ ስለወሰድን ወደፊት በስፋት እናነሳዋለን። ምናልባት እዚህ ላይ የምትሰጠው አስተያየት ካለ ባጭሩ እንደ ውይይታችን ማጠቃለያ እናድርገው።
አመሰግናለሁ። ትግራይ ውስጥ እየተካሄደ ያለው ሁኔታ በጣም አሳሳቢ ነው። አሳሳቢ ይሁን እንጂ የሚጠበቅ ነው ያለው ሁኔታ። ግን እኔ ያለኝ መልእክት እንዳልከው አሁን ብዙ ጊዜ በሌሎች ጉዳዮች ላይ ስላጠፋን ይህንን ነገር በዝርዝር ለመሄድ የምንችልበት ሁኔታ በጊዜ ገደብ ያስገድደናል ብዙ ላለመሄድ። ነገር ግን እንደ ባጭሩ ያለኝ መልእክት እኔ ማንኛውም የትግራይም ይሁን የአማራ ወይም የኦሮሞ ሌላም ማህበረሰብ በአብይ ጫማ ስር ላለመውደቅ የሚያደርገውን ትግል እደግፋለሁ። በመሰረቱ በአብይ ጫማ ስር ያሉ ማንኛውንም ነገር እቃወማለሁ። የኔ የትግል ስትራቴጂ ይኸው ነው፣ አይቀየርም። እና በተረፈ ምክንያቱም የሀገራችን ትልቁ ጠላት የሀገራችን የህልውና አደጋ መሰረቱ ራሱ ብልጽግና ነው ብዬ ስለማምን ማለት ነው። ከዛ የበለጠ ጠላት የለውም የኢትዮጵያ ህዝብም የአማራ ህዝብም። ሌላው እንግዲህ እነሱ የሚያስቧቸው ሌላውም በአማራም በኩል በእኛም በኩል ያለው አንዳንድ አደረጃጀቶች የሚያስቧቸው ነገሮች የነሱን የሁለቱንም ፍላጎቶች በአብይ አህመድ አማላጅነት በአብይ አህመድ መልካም ፍቃድ እናገኛለን ብለው ማሰባቸው ከዚህ በፊትም wrong ነው ብያለሁ። አሁንም እሱም wrong አይሆንም። የፍላጎቶች የሚሆኑ እያንዳንዱ የኔ ሐሳብ የሚላቸው ነገሮች መፈታት ያለባቸው በሁለቱ ህዝቦች በአማራና በትግራይ ህዝብ ምክክርና ድርድር ብቻ ነው ብዬ ነው ማምነው። ከዚህ በተረፈ የጎንዮሽ ትግል ሁለቱ ህዝቦች የሚያደርጉበት ጊዜ አይደለም። አሁን ሁለቱም ህዝቦች ከባድ የህልውና አደጋ ያለባቸው የተደቀነባቸው ጊዜ ነው አሁን። በዛ ምክንያት ትኩረታቸው ማድረግ ያለባቸው ይሄንን አገዛዝ ማስወገዱ ላይ ነው ብዬ ነው የማስበው። እንዴት የሚለው ነገር ላይ እንዳልከው ሌላ ጊዜ ልንነጋገርበት እንችላለን። የኔ አጠቃላይ መርህ ግን እሱ ነው። ማንም ሰው የጎንዮሽ ትግል ማድረግ የለበትም። ማንም ሰው አብይ አህመድ በስልጣን ላይ እስካለ ድረስ እና ብልጽግና በስልጣን ላይ እስካለ ድረስ የኔ ፍላጎት ይሄ ነው ብሎ በጉልበት ሊያስፈጽም የሚችለው ወይም በጎንዮሽ ትግል ሊያስፈጽም የሚችለው ነገር የለም። ዛሬ አንዱ ቢያሸንፋል፣ ነገ ሌላው ቢያሸንፍም ዞሮ ዞሮ ቅራኔው እየተንከባለለ ዘላለም እርስ በርሳችን እንዋጋለን እንጂ በጉልበት የሚሆን ነገር የለም። ይህንን የትግራይ ወንድሞቻችንን ማሰብ አለባቸው፣ የአማራ ወገኖቻችንን ማሰብ አለብን እና ከዛ በመለስ በሁለት ጎንዮሽ በሁለቱ ወንድማማች ህዝብ መካከል የሚደረግ መቀራረብ፣ ንግግር፣ ድርድር የሚፈታ እንጂ በአብይ አህመድ መልካም ፍቃድ የሱ አሻንጉሊቶች ነን እንደ እንቁ ምንድን ነው የሚባለው? ይሄ አንድ ምግብ ህፃን የምትወደው ምግብ መሀል ላይ አድርጎ ህፃናቶችን እንደማፋጀት አይነት ነገር ነው። አብይ አህመድ የአማራን የማንነት ጥያቄ ሌሎችንም ነገሮች የትግራይንም እየተጫወተበት ያለው እና እዛ ውስጥ ባይገቡ ሁለቱም እመርጣለሁ። በዚህ ሰዓት ሁለቱም አብይ አህመድን አስታራቂ፣ አብይ አህመድን አሸማጋይ፣ አብይ አህመድን መፍትሄ አምጪ አድርገው ከተቀበሉት እነሱ ናቸው የአማራ ህዝብም የኢትዮጵያ ህዝብም ጠላቶች ብዬ ነው የማስበው፣ ሁለቱም ወገኖች ውስጥ ያሉት ማለት ነውና ትኩረታችን ዋናው አገራችንን እያጠፋ ያለው፣ ህዝባችንን እየጨፈጨፈ ያለው፣ እስካሁንም በሚሊዮን ህዝብ የጨፈጨፈው፣ አሁንም በብዙ ሚሊዮን ህዝብ ለመጨፍጨፍ እየተዘጋጀ ያለው ጠላት የአብይ አህመድ መንግስት ነው። ከዛ የበለጠ ጠላት የላትም ዛሬ ኢትዮጵያ፣ አማራውም ትግራይም ህዝብ እና ይሄን የጎንዮሽ ነገር ማቆም አለባቸው። ትኩረታቸው አገዛዙን በመንቀል መሆን አለበት። የኦሮሞም ትግል for that matter እንኳንና የአማራና የትግራይ በብዙ መንገድ ትስስር ያለው ህዝብ ይቅርና እና እኔ በዚህ መንገድ ነው ማየው ባጭሩ።
ከልብ አመሰግናለሁ ሻለቃ አጥናፉ። እንዳልከው ነው እንግዲህ ውይይቱን ተከትሎ ሰፋ ያለ ወደፊት የሚመጡትን ሁኔታዎች መሰረት አድርገን የምንወያይ ይሆናል። ለሰጠንም ማብራሪያ ከልብ አመሰግናለሁ። እግዜር ይስጥልኝ። መልካም ቀሪ የእረፍት ጊዜ።
በጣም አመሰግናለሁ አቶ ሀብታሙ፣ በርቱ። እንግዲህ እኛም እንችለው እናደርጋለን። ያው ውይይት መጫር ነው። ከዛ በተረፈ ህዝቡ ይነጋገርበት። ያው አስቀድሞ መነጋገር ደግሞ ያስፈልጋል። ያው ውጤት እየጠበቅን አይሆን፣ ውጤት የምንጠብቀው ውጤት የሚመጣው አስቀድመን ፕሮጀክት አድርገን የምናያቸው ነገሮች እውን እንዲሆኑ ለማድረግ ከሰራን ብቻ ስለሆነ ሰው አዳዲስ ሀሳቦችን መፍራት የለበትም። መነጋገር ያስፈልጋል ለማለት ነው። በጣም አመሰግናለሁ ለሰጠኝ እድል።
አሜን። መልካም ጊዜ።
እሺ።
ክቡራን የህብር ሬዲዮ ቤተሰቦችና አድማጮች ስታደምጡ ለቆያችሁ ምስጋናችን ይድረሳችሁ። የህብር ሬዲዮ official YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ share በማድረግ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።